الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. ما بعد، فأسأل الله عز وجل أن يلهمنا رشدنا، وأن يقينا شر أنفسنا، وأن يجعلنا هداة مهتدين غير ضالين ولا مضلين، وأن يرزقنا السداد في القول والعمل، إنه ولي ذلك والقادر عليه. طيب، አላህ ስብሓነሁ ወተዓላ የሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቷ ሰማይ እንደሚወርድ የሚያሳዩ ሐዲሶች በጣም ብዙና ሙተዋቲር እንደሆኑ አውቀን ነበር አይደል? አንድ ሐዲስ ይህንን የሚጠቁም ሐዲስ የሚያስታውሰን ሰው እንፈልጋለን። የንዚሉ አይዋ አይዋ حين يبقى ثلث الليل الآخر። አይ እሱማ እብን አቢ ዳውድ ነው። በስ አይዋ هل من فأستجيب له وهل من فأعطيه وهل من مستغفر فأغفر له። أحسنت، جزاك الله خيرا። المهم በዚህ ላይ የተጠቀሱት ሐዲሶች በጣም ብዙ መሆናቸውን አውቀን ነበር። ይህን አስመልክቶ እውነታውን የማይቀበሉ ብዙ የተዓጢል ቡድኖች እንዳሉ አውቀናል። እና አንድ እስቲ ከሚያመጡት ማምታቻዎች መካከል የሚያስታውሰን ማን ነው? ወይም ደግሞ የሚሰጡት ትርጓሜን በተመለከተ ምን ይላሉ ተባብለን ነበር። ይንዚሉ አምሩሁ ይላሉ። ጠይብ ምን ብለን መልስ እንስጣቸው? ጠብዓን ከአንድ በላይ መልስ ነው የምንሰጣቸው አይደል? ሁል ጊዜ የፈለጉትን መርጠው ይውሰዱ ወይ ሁሉንም ይውሰዱ አይደል? አንድ ምላሽ እስቲ ነቢል። አሕሰንት። ማለት በተለያዩ ሐዲሶች ላይ ሁሉም ቦታ ላይ መልእክተኛው ዐላ ወጅህ ሙጠሪድ የንዚሉ ረቡና እያሉ ሲናገሩ ወይም ተመሳሳይ በሆነ ገለጻ አላህ ይወርዳል እያሉ ሲናገሩ የሚወርደው የእሱ ትዕዛዝ ወይ እነሱ እንደሚሉት የእሱ እዝነትና ረሕማ ቢሆን ኖሮ እንዲያው አንድ ቦታ እኛ ነገሩ እንዳይምታታብን እንደ ማብራሪያ እንዲሆነን አምሩሁ ወይ ረሕመቱሁ ብለው ይገልጹ ነበር። ያንን ግን አላደረጉም። በገለጻ ደረጃ ምንም የሚቸግራቸው የሌለ አፍሰሕ አልዓረብ ከመሆናቸው ጋር እንደዚሁም ለእኛ መልካም እንጂ መጥፎ የማይመኙ የሚቆረቆሩልን ነቢይ ከመሆናቸው ጋር በዚህ ላይ ደግሞ በእውቀትም ከማንም ይበልጥ እሳቸው ስለ አላህ የሚያውቁ ከመሆናቸው ጋር በፍጹም ወደ ንግግራቸው የሚጠጋ ምንም አይነት እንከን የለም። ስለዚህ እንዲህ አይነት እንከን የሌለ ከሆነ የተናገሩት በፍጹም ቀጥተኛ መልእክት እንጂ የተድበሰበሰ ሊሆን አይችልም ማለት ነው። ምክንያቱም አንድ ሰው ንግግሩ ሁል ጊዜ የተድበሰበሰ የሚሆነው ወይ ስለሚናገረው ነገር የማያውቅ ከሆነ ወይ ደግሞ ቢያውቅ እንኳን የገለጻ ችሎታ ከሌለው ወይ ደግሞ ችሎታው ቢኖረው እንኳን መግለጽ ካልፈለገ ነው። እነኚህ ሶስት እንከኖች ወይም ከነዚህ አንዱ በየትኛውም ሁኔታ የአላህ መልእክተኛ ዘንድ ሊኖሩ አይችሉም አይደል? የአላህ ንግግር ላይ ደግሞ ሚን ባብ አውላ። ስለዚህ እንዲህ አይነት ታዊል ዝም ብሎ ከየትም ተስቦ የሚመጣ ታዊል ትክክለኛ አይደለም ብለናል። ሌላስ ምላሽ? ተፈደል። ሙምታዝ። የአላህ አምር ማታ ማታ ብቻ የሌሊቱ አንድ ሶስተኛ ሲቀር ብቻ ነው የሚወርደው ወይስ ሁል ጊዜ ነው? ሁል ጊዜ ነው። يدبر الأمر من السماء إلى الأرض ላይ እንደዚሁም ከዚህ ጋር ተያያዥ ተመሳሳይ ምላሽ ደግሞ አይዋ ያልመለስ نعم። አዎ አምሩም ረሕማውን ብንል ከሁለቱም አንዱ ወይም ሁለቱንም ወርዶ ወርዶ إلى السماء الدنيا ላይ ብቻ ነው የሚገደበው ወይ يدبر الأمر من السماء إلى الأرض ነው አይደለም። ረሕማውም ወደ ምድር ይወርዳል። የአላህ ረሕማ ወደ ምድር ይወርዳል ማለት ነው። طبعا ረሕማ ሲባል እዚህ ላይ የሚፈልግበት ሲፋው ሳይሆን ላዚሙ ነው። ለምን በቋንቋ ደረጃ مصدر يطلق على المفعول خلق መክሉቅ እንደሚፈለግበት ፊዕል መፍዑል እንደሚፈለግበት ማለት ነው። የአላህ ሲፋ ከሱ የተነጠለ አይደለም። የአላህ ሲፋ የሆነው ረሕማ ማለት ነው። የሚወርድ ሲባል የእሱ ረሕማው የሚገለጽበት ምንድነው? ፍጡር የሆነው ሌላ ስጦታ ነው ማለት ነው። ይሄ ተእዊል ነው ወይ ከተባለ ላ በቋንቋ ደረጃ የተለመደ ነው። ግን የአላህን ሲፋ ተእዊል አናደርግም። የእሱ መገለጫ የሆነውን ረሕማ ለሰዎች የሚራራ የሚያዝን ጌታ መሆኑን እንዳለ እንቀበለዋለን እንጂ አይ ኢራደቱ ተዋብ ለምሳሌ ወይ ደግሞ ለሰዎች መልካም መምዳት መፈለጉ ነው እያለን ትርጉሙን አናጣምምም ማለት ነው። ጠይብ፣ ሌላ ውዥንብር ወይም ደግሞ ማምታቻቸውን አይዋ ናም ምን አሉ? ይወርዳል ከተባለ እና ከዛ በኋላ ደግሞ ይጣራል። ማን ነው ዱዓ አድርጎ የሚለምነኝ የምሰጠው ኢላ አኺሪህ እያለ ይጠራልና እንደዚህ የሚለው እንድንሰማው ከሆነ አንሰማውም እኛ፣ ግልጽ ነው። የሚፈለገው መጣራቱ ከሆነ ደግሞ መውረድ አያስፈልገውም ነበር። ስለዚህ ምን ጥቅም አለው? ይሄ እንግዲህ በሐዲሱ ላይ ቀጥታ ተቃውሞ መሰንዘር ነው። ረሱል ሰለም እንዴት እንዲህ ይናገራሉ እንደማለት ነው። ሐዲሱም እኮ ضعيف ነው እኮ አይሉ ግባባቸዋል። እና للأسف እንዲህ አይነት ንግግር في كلام أبي حامد الغزالي ونقله عنه أو تلقفه عنه بالأحرى ሙሐመድ ብን ዑመር አራዚ እንዲህ አይነት ነገር ታገኛለህ እንደዚህ አይነት ሰዎች ንግግር ላይ ማለት ነው። ምላሹ ምንድን ነው? ተመሳሳይ ሐዲሶችንም ሙሉ ለሙሉ إنكار አድርጎ ነው የምንላቸው። ግልጽ ነው። إن الله يبسط يده بالليل ሲባል ለምን እጁን ይዘረጋል? ተውበት ማድረግ ከሆነ ተውበት ያድርግ ሊባል ነው። በረመዳን መላኢካዎች መልሱን እየሰጧችሁ ነው እንዴ? ይሁን እሺ። ናም፣ አይ እናንተ እንድትመልሱት ነበር የምፈልገው፣ ረስቸው እዛ ውስጥ ገባሁ። ምን ይላል መለኩ? يا باغي الخير أقبل ويا باغي الشر أقصر። ይህንን ሲል አንሰማም፣ ግን ረሱል ሰለም ስለነገሩም ያንን በዚህ በኩል ሰምተናል፣ በረሱል ሰለም በኩል ሰምተናል። ስለዚህ ጥቅም አለው ማለት ነው። በዚህ ላይ ደግሞ የሚፈለገው የሰዎችን ተነሳሽነት ማጉላትና ወኔያቸውን ማነሳሳት ለዒባዳ እንዲተጉ መገፋፋት ነው። ይህንን ካወቁ እንደዛ ያደርጋሉ። ለዚህ ነው አላህ እንደሚወርድና እንዲህ ሰዎችን ማን ነው የሚለምነኝ ብሎ እንደሚጠይቅ ስናቅ በዚያ ሰዓት ተነስተን አላህን እንድንለምን ያደርገናል። ለዚህ ነው አንዱ የሌሊት ሰላት ማለት መጨረሻ አካባቢ የሚሰገደው የሌሊት ሰላት መጀመሪያ ከሚሰገደው የተሻለ መሆኑን ከሚያሳዩት ማስረጃዎች መካከል አንዱ ይሄ ነው። የቱ ይሻላል? መጀመሪያ የሌሊት ክፍል ላይ ሰላት ላይ መስገድ ይቻላል ወይስ መጨረሻው ላይ ከተባለ መጨረሻው ላይ ይበልጣል። ለምን? ይሄ ነው አንዱ ማስረጃችን። ያው መልእክተኛው ዓለይሂ ሰላም في صحيح مسلم ሐዲስ ጃብር በግልጽ ተናግረዋል። ወዛሊከ አፍደል ብለዋል፣ የሌሊቱን ሰላት ማለት ነው። ጠይብ፣ አንድ የታወቀ ማስረጃ አላቸው ማለት ያው ማምታቻ በሉት። እሱም ምንድን ነው? አሕሰንት፣ ከቦታ ቦታ ሱሉሱል ሌይል ይለያያል እና የአንዱ ሀገር ሱሉሱል ሌይል ወይም ደግሞ 2/3 አልቆ 1/3 ሲቀር ያለው ጊዜ ከሌላኛው ይለያል። የአንዱ ሲጠናቀቅ የሌላኛው ይገባል እና ሁል ጊዜ አላህ ሱብሓነሁ ወተዓላ ወርዶ ሊቀር ነው ወይ በእናንተ አባባል ይላሉ። የዚህ ችግር ምንድን ነው ብለን ነበር። እንዲህ አይነት ጥያቄ እንዲያነሱ ያደረጋቸው ዋነኛ መነሻ አይዋ ናም የአላህን ቀድር አለማወቅ ወይም እነሱ ይህንን ባህሪ ሲሰሙ የተገነዘቡት መውረድ የምን መውረድ ነው? የፍጡርን ነው አይደለም። ሌሎች ባህሪያት ላይም እንደዚህ አይነት ጥያቄዎች የሚያነሱት ነገሩን ከፍጡራን ጋር ስለሚያያይዙት ወይም ፍጡራንን በሚመዝኑበት ይዘትና ሁኔታ ስለ ፈጣሪ የሚያስቡ በመሆናቸው ነው። ማዕነሁ ፍጡር ሆኖ እንኳን እንዲህ አይነት ነገር በጥቅሉ የግድ ዘበት ያልሆነባቸው ሁኔታዎች አሉ። አንድ ሰው የሆነ ቦታ ላይ ሆኖ ቦታውን ሳይለቅ ከላይ ወደ ታች የሆነ ነገርን ዝቅ ብሎ ሊያነሳ ይችላል። ለምሳሌ አይደል? ይህ እንግዲህ ሰው ነው። የአላህ አወራረድ እንደዚህ ነው እያለን እንዳልሆነ ግልጽ ነው። አንዳንዶች ያው ንግግር መቆራረጥ ስለሚወዱ ከማስጠንቀቅ አንጻር ነው። ግን ፍጡር ዘንድ ይህ የሚበራራበት ሁኔታ ካለ ፈጣሪ ዘንድ ደግሞ من باب أولى። ሌላ አንድ ምሳሌ ጠቅሰን ነበር ይህን የሚያብራራ። የምን ምሳሌ ነበር? አይዋ تفضل ሼክ። ሙምታዝ። የአንድ ሰው ሩህ ከጀሰዱ ማታ ማታ ሙሉ ለሙሉ አይነጠልም እስካልሞተ ድረስ አይደል? ግን በእንቅልፍ ጊዜ ሩህ ከጀሰድ ይወጣል። ግን ጀሰድ ውስጥ ሙሉ ለሙሉ አለም አይባልም፣ ተነጠለም አይባልም። ሙሉ ለሙሉ ቢነጠል ይሞት ነበርና ማለት ነው። ግልጽ ነው። فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى።
ያ ከመሆኑ ጋር ሩህ ሌላ ቦታዎችም ደርሳ ትመጣለች። እንዴት አናውቅም። እንዴት? ለምን? የሩህ ነገር ራሱ የእኛ ማንነታችን ራሱ ከመሆኑ ጋር ግን ዝርዝሩን አኳሁኑን አናውቅም። ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا ይላል። طيب ያው በጥቅሉ ይህን አስመልክቶ የሚነሱ ውዥንብሮች ሌሎች ባህሪያትን አስመልክቶ ከሚነሱ ውዥንብሮች ጋር የተያያዙ ናቸው እና አላህ ይወርዳል ከተባለ ከአንድ ቦታ ወደ ሌላ ቦታ መሸጋገር የፍጡር መገለጫ አይደለም፣ እንዲህ የሚያደርገው ጅስም ነው ይላሉ። ለምን ይህንን የተገነዘቡት ያው በፍጡር ይዘት ስለሆነ ነው እንዲህ አይነት ጥያቄዎች የሚያነሱት። እና ይሄ አይነት መገለጫ ኑዙል የልዘሙ ሚንሁ الحركة والحركة من صفات الجسم ይላሉ። ሐረካ እንቅስቃሴ የፍጡራን የጅስም የግዑዝ አካል መገለጫ ነው ይላሉ፣ ወይም የቁስ አካል መገለጫ ነው ማለታቸው ነው። ይህንን በመሰረቱ አንቀበላቸውም። ግን ይሄ ሐረካ የሚባለውን አስመልክቶ በቁርአን ውስጥ አረጋጋጭም ይሁን አፍራሽ በሆነ ቃና የተገለጸ ማስረጃ የለም። ሐዲስ ውስጥም እንደዚሁ። ስለዚህ አሻሚ የሆኑ እንዲህ አይነት ቃላትን አስመልክቶ ያለንን ምልከታና የምንሄድበትን መንገድ አውቀናል። ጥቅል በሆነ መልኩ አንቀበለውም፣ ጥቅል በሆነ መልኩም አንመልሰውም። ትክክለኛ መልእክት ከታሰበበት መልእክቱን እንቀበላለን። ያንን ቃል ግን አንቀበልም፣ ገለጻውን አንቀበልም ማለት ነው። ትክክለኛ ያልሆነ መልእክት ከተፈለገበት ደግሞ ቃሉን እንዳልተቀበልነው ሁሉ መልእክቱንም አንቀበልም ማለት ነው። ግን እዚህ ላይ ምንም የሚፈይዳቸው ነገር የለም። ለምን አትሉኝ? ምክንያቱም ይሄ የልዘም ሚንሁ ነው አይደለም ያሉት። ይህን ካደረግን የዚህ ውጤቱ እንዲህ ይሆናል ነው። ይህንን ካረጋገጥን የዚህ ውጤቱ እንዲህ ይሆናል። ለዚህ ምላሻችን ምንድን ነው? فإن كان يلزم من نزول الله عز وجل ثبوت الحركة له فإن لازم الحق لا يكون إلا حقا وإن كان غير لازم فقد بطل اعتراضكم أصلا። ገብቷችኋል ወይ? ላዚም ነው ወይ ላዚም አይደለም ነው አይደለም? ይህንን ኑዙል ኢስባት ካደረግን የግድ ሐረካን ያሳያል ይባላል ወይ ደግሞ አያሳይም ነው። ከሁለቱ ውጭ አማራጭ አለን እንዴ? طيب ያሳያል ከተባለ ቁርአንና ሐዲስ የሚያሳየው ነገር ሁሉ ሐቅ ይሆናል። ስለዚህ የእናንተን ማስፈራሪያና ማሸማቀቂያ ፈርተን ይህንን እውነታ አንተውም። ግን እኛ የምናረጋግጠው በቁርአንና በሐዲስ ውስጥ የመጡ ገለጻዎችን ብቻ ነው። አይ ላ የልዘም አስለን ካልንስ ሁለተኛው احتمال ያኒ የዚህ ውጤት የግድ ሐረካ ወይም መንቀሳቀስ አይደለም ካልንስ ምን ማለት ነው? ኸላስ እነሱም መቃወም አይችሉም ማለት ነው። የራሳቸው ተቃውሞ ቦታ ያጣል ማለት ነው። ስለዚህ በሁለቱም በኩል አያስኬዳቸውም ማለት ነው። ገብቷቸዋል አይደለም? በሁለቱም በኩል አያስኬዳቸው። ولذلك مما ثبت عن الفضيل بن عياض وإسحاق بن إبراهيم المعروف بن راهويه من أئمة الإسلام አንድ ጊዜ ተጠየቀ። ፉደይልም ተመሳሳይ መልስ ወይም ተመሳሳይ ንግግር ተናግሯል። ይህ ደግሞ በተመሳሳይ መልኩ ከኢስሐቅ ብን ራሃወይህ ተዘግቧል። ኢስሐቅ ብን ራሃወይህ ማለት ከአልኢማም አሕመድ የማይተናነስ ሰው ነው በደረጃ፣ ልብ በሉ፣ የታወቀ መዝሀብ ስለሌለው ነው እንጂ። ምን አለ? إذا قال لك جهمي أنا أكفر برب يزول عن مكانه فقل أنا أؤمن برب يفعل ما يشاء። ግልጽ ነው። احفظ هذا። إذا قال لك جهمي أنا أكفر برب يزول عن مكانه فقل أنا أؤمن برب يفعل። የሆነ ጀህሚይ ሰው መጥቶ እኔማ ከቦታው በሚንቀሳቀስ ጌታ አላምንም በሱ ክዳለሁ ቢልህ፣ ማለት እናንተ የምታረጋግጡ አይነት ጌታ የለኝም። አንዳንዶች ዛሬ ሲሉ አልሰማችሁም? የእነሱ ጌታ ሌላ ነው፣ እነሱ ባመኑበት ጌታ ክጃለሁ የሚላል ደፍሮ ማለት ነው። ለምን እንዲህ አይነት መገለጫ ካረጋገጡለት እሱ ጌታዬ አይደለም ማለት ነው። እና ከቦታው የሚንቀሳቀስ ከቦታው የሚወገድ ጌታ ነው ካላችሁ በእሱ አላምንም ካለህ ማለት ነው። እንግዲህ ምን አደረጉት ልባላችሁ አይደል? ቃሉን ቀየሩት አይደል? እኛ እንደዛ ብለናል አላልንም። እኛ ያልነው መልእክተኛ ያሉትን ነው። ተቃርኖ ካለ ከመልእክተኛው ጋር እየተቃረንክ ነው። የንዚሉ ረቡና ያሉት እሳቸው ናቸው። እኛም ያንን ነው ተከትለን የምንለው። ያንን ግን ቀይረህ ለመምታት እንዲያመች አድርገህ አስተካክለህ ከዛ እንዲህ አሉ ብትል እኛ አላልንም። ማዕነሁ አሻሚ ቃል ስለሆነ መልሳችን አሁን እንዳብራራ ነው። ሁለት احتمال አለው። በሁለቱም በኩል የሚፈይዳቸው አይሆንም ማለት ነው። ብዙ ሰዎች እንዲህ አይነት የማስረጃ አቀራረብ ስልትን ይጠቀማሉ። አንዳንዴ እያወቁ አንዳንዴ ደግሞ ሳያውቁት። ብልህ ሰዎች ከሆኑ እያወቁ ነው እንዲህ የሚያደርጉት። ምንድን ነው የሚያደርጉት? ትክክለኛውን የሰዎችን ንግግር ለማጣጣል ሲፈልጉ እንዲህ አሉ ብሎ ያንን ራሱ አይደለም የሚገልጹት። በማስረጃ መርታት ስለማይችሉ የዚያን ንግግር ይዘት በተወሰነ መልኩ በቃል ደረጃም ቢሆን ይቀይሩታል። ከዛ ለመምታት እንዲመቻች ያደርጉታል። በፊሎሶፊ ላይ ወይም በክርክር ስልት ላይ እንዲህ አይነቱ ምን ይሉታል? Straw man fallacy የሚባል ነገር ሰምታችሁ ታውቃላችሁ? Straw man ማለት ይሄ እርሻ ላይ ወፎችና ዝንጀሮች መጥተው እርሻውን እንዳይበሉ ሰው የሚመስል ነገር ይሰራሉ አይደል? በጨርቅ በምናምን ኮፍያ አድርገውለት ልክ ሰው የሚመስል ነገር እጁን የዘረጋ ነገር ያስቀምጣሉ። ሰብሉን ዝንጀሮችና ወፎች እንዳይበሉ ማለት ነው። ስለዚህ ምን ማለት ነው? ይሄንን ሰውዬ አንተ መምታት ሲያቅትህ እሱን የሚመስል ወይ እሱ ነው ብለህ የሆነ ሌላ ነገር ትሰራና እሱን ትደበድባለህ። ገብቷችኋል? እንደዚህ ነው። ጠንካራ ማስረጃ ስታመጣበት ያንን ማስረጃህን ራሱ አይጋፈጠውም፣ ግን ቀይሮ ያቀርበዋል እንዲያመቸው አድርጎ ማለት ነው። በጣም ብዙ ሰው ይሄን ነገር ሳያውቀው ራሱ ይገባበታል። ግልጽ ነው አይደለም? ሳያውቀው ይገባበታል ማለት ነው። እና ያ ሲሆን ግን አንተ እንዲህ ብለሃል ላይልህ ይችላል። ግን ምን ይልሃል? አላህ እንዲህ ስላልሆነ አላህ እንዲህ አይደለም ይልሃል። አንተ ነው ያላልከውን ነገር አይደለም ብሎ ይከራከርሃል ማለት ነው። አንተ የዛን ጊዜ አይ ነው ብለህ እንዳትከራከር ግር የሚያሰኝ አሻሚ ቃል ነው የተጠቀመው። ስለዚህ እሱ ለመርታት እንግዲህ በር ይከፍትለታል ማለት ነው። ተግባባን? አሁን እንደዛ ነው የሚያደርጉት። አልሙሂም ለዚህ ግን አኢመቱል ኢስላም ይበልጥ ብልሆች ስለሆኑ የሚሰጡትን ምላሽ ተመለከተ። ያንን አስመልክቶ አይ ነው አይደለም አይደለም። ኢዛ ቃለ ለክ ጀህሚዩን አና አክፉሩ ቢረቢን የዙሉ ዐን መካኒሂ፣ ከቦታው በሚወገድ ጌታ እኔ እክዳለሁ፣ እንደናንተ እንዲህ ከቦታው የሚወገድ ጌታ አለ ብዬ አላምንም ሲልህ አንተ ምን ትለዋለህ? አና ኡሚኑ ቢረቢን የዙሉ ዐን መካኒሂ አይደለም የምትለው። እንዲህ አይነት ነገር የለም በቁርአን በሐዲስ። አና ኡሚኑ ቢረቢን የፍዐሉ ማ የሻ፣ እኔ ግን የሻውን በሚሰራ ጌታ አምናለሁ። ከፈለገ ያደርገዋል ምንም ነገር ቢሆን ማለት ነው። ለምን ተግባርን መተግበር የምልአት መገለጫ ነው። ነገር ግን እነሱ ጋር ይህ ሌላ ስያሜ ይሰጠዋል። አሁን እንዳልኳችሁ አሸማቃቂ በሆነ ገለጻ ይሄኛው ሐደስ ነው ይሉሃል። ግልጽ ነው አይደለም? ሐደስ ነው ምን ማለት ነው? ክስተት ማለት ነው። አላህ ሱብሓነሁ ወተዓላ ክስተትን አያስተናግድም። ለምን? ክስተት ፍጡር ነው። እሱ ደግሞ የሆነ ተግባርን ተገበረ፣ ከዚህ በፊት የማይሰራውን ስራ ሰራ፣ ሳይናገር የነበረውን ተናገረ ስትል ክስተት ነው። ወላሁ ተዓላ ለይሰ መሐለ ሊልሐዋዲስ ይልሃል። እንዴት ቀያይሮ ማስፈራሪያዎቹን ጨምሮ እንዳቀረበው አያችሁ አይደለም? አንተ በዚህ ማስፈራሪያ እንዳትሸነገል። አላህ ነገሮችን ይሰራል ማለት ክስተቶችን በዛቱ ያስተናግዳል ማለት አይደለም። ማለት ፍጡር የሆኑ ክስተቶችን በዛቱ አስተናግዶ ወደ ፍጡርነት ይቀየራል ማለት አይደለም። እንዲያውም አኢመቱል ኢስላም ከድሮ ጀምሮ እንደሚሉት ዐላ ወጅሂል ኹሱስ ዳሪሚ ህይወት ያለውና የሌለው ነገር እኮ ከሚለዩባቸው ነገሮች አንዱ ምንድነው? አልፊዕል ነው። ተግባር መተግበር ነው። መስራት የሚችል ትልቅ መገለጫ አለው ማለት ነው። መስራት የሚችል አክመል ነው፣ ይበልጥ የተሟላ፣ መስራት ከማይችል በጥቅሉ ይበልጥ። ማድረግ የሚችሉ አድራጊ የሆኑ ነገሮች አድራጊ ካልሆኑ ነገሮች በጥቅሉ ብልጫ አላቸው። ምንም የሚያጠራጥር ነገር አይደለም አይደል? ለዚህ ነው አላህ በዚህ ነገር አይደል ራሱን የሚያወድሰው ፈዓሉ ሊማ የሻ የሚለው፣ የፍዐሉ ማ የሻ፣ የሻውን ይሰራል። ይሄ ነው። እነሱ ጋር እኮ ተቃራኒ አድርገው አላህ ራሱን የሚያወድስበትን ነገር እነሱ ጉድለት አድርገው አሰቡት። ለምን መሐል ሊልሐዋዲስ ይለዋል ይሆናል ይለዋል። ይሻል መናገሩንም አስመልክቶ ሲፋ ቀዲማ ነው ይለዋል አሻዒራዎች እንደሚሉት። ለምሳሌ ለምን ከተናገረ ሳይናገር በፊት ይሄ ነገር አልነበረም። አሁን ተናገረ ማለት ክስተት ነው። ክስተት ደግሞ ፍጡር ስለሆነ ይህንን ነገር አላህ በራሱ ላይ ካስተናገደ ፍጡር ይሆናል ይላል። የተመልከተ ይህን ፍልስፍና መቀየርም ነው ይለዋል ሲፈልግ። ከመቼ ጀምሮ አንድ ሰው የሆነ ነገር ሲሰራ ተቀየረ የሚባለው? ከልማድ ውስጥ ካልወጣ ድረስ አንድ ሰው ዝም ብሎ ነበር፣ ከዛ መናገር ሲጀምር ተቀየረ አይባልም አይደል? የሆነ ስራ መስራት ሲጀምር ወይ ቁጭ ብሎ ከነበረ ከቆመ ተቀየረ አይባልም። በፍጡር ደረጃ እንኳን ማለት ነው። አሁን ታሞ ሰውነቱ በጣም ከከሳ ወይ ከጠቆረ ወይ ካረጀ ተቀየረ ሊባል ይችላል አይደል? ግን መስራት ሲጀምር ተቀየረ ከየት ያመጡት ነገር ነው መቀየር የሚለው? እና ይህ ሁሉ ምንም መሰረት የሌለው በቋንቋም ራሱ የሚደግፈው ነገር የሌለ ማምታቻ ነው። ድርጊትን አላህ ራሱን ያወደሰበትን ድርጊት እነሱ መጥፎ ነገር ያደርጉታል። ንግግርን አለም የረው አነሁ ላ ዩከሊሙሁም ወላ የህዲህም ሰቢላ። መገዛት ካለብን የሚናገር እንጂ የማይናገርን መገዛት እንደማንችል አላህ እየነገረን እነሱ በተቃራኒ ይህንን የግድፈት መገለጫ ያደርጉታል። አንድ የታወቀ ውዥንብር አላቸው። አላህ አንድን ነገር የማይሰራ ከነበረና ከሰራው ሳይሰራው በፊት ይህንን ሳይሰራው በፊት ይሄ መስራቱ የምልአት ባህሪ ሲፈት ከማል ከነበረ ጎድሎበታል ማለት ነው ይለዋል። አላህ ደግሞ ጉድለትን አያስተናግድም ካላችሁ አሁን ያስተናገደው ነገር የሰራው ስራ ትርፍ ነገር ነው እና ወይ እሱ ጉድለት ይሆናል ይላቸዋል። ይሄ ማምታቻ ግልጽ ነው። ለምሳሌ አላህ ከዚህ በፊት አልተናገረም ነበር። ከዛስ ማለት አላህ ሁሌም ይናገራል። ሲፈተል ከላም ሲፋ ቀዲማ አው ሲፋ ዳትያ መሆኑን አውቀናል። ግን ሲፈልግ ይናገራል፣ ሳይፈልግ አይናገርም። ያኒ ቢዕቲባሪ አልአሐድ አው ቢዕቲባሪ አልአፍራድ ይህ ሲፋ ምንድነው ብለናል? ሲፋ ፊዕልያ ሙተዓሊቃ ቢልመሺአ፣ ከመሺአው ጋር የተያያዘ ነው። ይህንን መቀበል አይፈልጉም እነሱ። ለምን ባልተናገረበት ጊዜ እንግዲህ መናገር የምልአት ባህሪ የእሱን ሙሉነት የሚያንጸባርቅ መገለጫ ከሆነ ባልተናገረበት ሰዓት ጉድለት ነው የሚሆነው ማለት ነው ይለዋል። ብልጠታቸውን አያችሁ። ምንድነው ምላሹ? ባልተናገረበት ሰዓት አለመናገሩ ምልአት ነው። በተናገረበት ሰዓት መናገሩ ምልአት ነው። ቀላል አይደል? እንዲያውም ይህ ነገር ዝም ብሎ በነፍስ ውስጥ የሚመላለስ ብቻ ሳይሆን ሲፈልግ የሚናገር ሳይፈልግ የማይናገር መሆኑ ምልአት ነው። መሺአ አለው፣ መሺአ ታማ። እነሱ ግን አቋማቸው ሁሉ ግራ የተጋባ ነገር ነው። ገብቷቸዋል። ለዚህ ሁሉ ያበቃቸው ፍልስፍናን ተከትለው ያችን የፍልስፍና መነሻ ላለመጻረር ብለው ቁርአንና ሐዲስን መጻረራቸው እርስ በርስ አቋማቸው እንዳይጋጭ ብለው ግን የባሰ አላህ Subhanahu Wa Ta'ala የሚጋጭ አቋም ውስጥ ከተታቸው። በል ሁም ፊ አምሪን መሪጅ እንዳለው። ጠይብ፣ ይህንን ካለን ኢንሻአላህ ዛሬ ወደ አዲስ ርዕስ እንሸጋገራለን። እሱም ከሰሓቦች ጋር በተያያዘ አህሉ ሱና ያላቸው አቋም የሚብራራበት ርዕስ ነው። ይህን አስመልክቶ الناظم الحافظ አቡበክር ዓብዱላህ ኢብኑ አቢ ዳውድ በዚህ ቀሲዳቸው ላይ ምን ይላሉ? وقل إن خير الناس بعد محمد وزراه قدما ثم عثمان الأرجح ورابعهم خير البرية بعدهم علي حليف الخير بالخير منجح وإنهم والرهط لا ريب فيهم على نجب الفردوس في الخلد تسرح سعيد وسعد وابن عوف وطلحة وعامر فهر والزبير الممدح وقل خير قول في الصحابة كلهم ولا تك طعانا تعيب وتجرح فقد نطق الوحي المبين بفضلهم وفي الفتح آي للصحابة تمدح أو في الصحابة تمدح። እነዚህ ስንኞች ላይ አህሉ ሱና ስለ ሰሓቦች ያላቸውን ቁርጠኛ አቋም ያስተላልፉልናል። በቅድሚያ አህሉ ሱና ሰሓቦችን በተመለከተ አላህ እንዳወደሳቸውና መልእክተኛውም እንዳወደሷቸው አምነው የእነሱን በላጭነት ያረጋግጣሉ። አላህ ስብሓነሁ ወተዓላ ከሌሎች በላይ አድርጓቸዋል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ይላል። እነዚያ ከሙሃጅሮችና ከአንሳሮች የሆኑት ቀዳሚዎች፣ የመጀመሪያዎቹ ቀዳሚዎች ይላል። ከሁሉ በፊት መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ዲን ከአላህ ወደ ሰዎች ለማስተላለፍ መጣራት ሲጀምሩ ለእሳቸው ደጀን የሆኑላቸው የረዷቸው አጋዦቻቸው ቀድመው የሰለሙት ወሳቢቁን አልአወሉን የመጀመሪያዎቹ። ይህ ትልቅ መልእክት ነው። ምን ማለት ነው? ነገሮች ሳይመቻቹ በፊት ህይወታቸውንና ንብረታቸውን ቤተሰቦቻቸውን መስዋዕት አድርገው የታገሉና ነገሮች ከተመቻቹ በኋላ ከዛ በኋላ የመጡ ሰዎች ምንም ቢታገሉ እኩል ሊሆኑ አይችሉም። የመጀመሪያዎቹ መሰረቱን ደልድለዋል። ከዛ በኋላ ለመጡት ሰዎች ሁሉ መንገዱን ቀይሰዋል። ለዚህ ነው ሰሓቦችን ራሱ አላህ Subhanahu Wa Ta'ala በዚህ ያበላለጣቸዋል። ላ የስተዊ ሚንኩም መን አንፈቀ ሚን ቀብል አልፈትሕ ወቃተል ኡላኢከ አዕዘሙ ደረጀተን ሚን አለዚነ አንፈቁ ሚን በዕድ ወቃተሉ ወኩለን ወዐደ ላሁ አልሑስና። ከእናንተ መካከል መጀመሪያው ነው ከፈትሕ በፊት ያ ድል ከመምጣቱ በፊት። እዚህ ላይ ፈትሕ የተባለው በብዙዎቹ አቋም መሰረት ሱልሕ አልሑደይቢያ ራሱ ነው። ያኒ መካ በሙስሊሞች እጅ ሳትወድቅ በፊት የነበረው የሑደይቢያ ስምምነት እንደ ፈትሕ ተቆጥሯል። እና ከዛም በፊት አምነው ከዛ በኋላ ገንዘቦቻቸውን ወጪ አድርገው በአላህ መንገድ ላይ የታገሉና ከዚያ በኋላ ከፈትሕ በኋላ አምነው እነሱን ተከትለው የታገሉ ሰዎች እኩል አይደሉም አለ። ግን ያ ከመሆኑ ጋር አላህ ምን አለ? ወኩለን ወዐደ ላሁ አልሑስና፣ አላህ ለሁሉ መልካምን ነገር ቃል ገባላቸው፣ ጀነትን ቃል ገባላቸው። እናም ሁሉም ደረጃቸው ከፍ ያለ ቢሆንም በቅድሚያ መሰረት የጣሉትና ቀድመው የኢማንን መንገድ ለሰዎች ጠርገው ያመቻቹት ሰዎች ከሌሎቹ ጋር አይስተካከሉም። ከዚህ የምንወስደው አንድ ቁም ነገር አለ። ይህ ምክንያት ተጽዕኖ አሳዳሪ ምክንያት ነው፣ ቀድሞ ነገሮችን ማመቻቸት ማለት ነው። ስለዚህ በየትኛውም ታሪክ ዛሬም ባለው የዳዕዋ ሂደት ላይ ከተውሂድና ከዳዕዋ ጋር በተገናኘ ወይም በጥቅሉ ሙስሊሞች ከሌሎች ጋር ላላቸው መስተጋብር ላይ የሚያደርጉትን ጥሪ በተመለከተ ነገሮች ሳይመቻቹ በፊት ብዙ መስዋዕትነት እየከፈሉ ጥቂት ሆነው ወይ ብቻቸውን ሆነው ታግለው ወጣቶች ተውሂድን እንዲማሩ፣ ሱና እንዲማሩ፣ ቢድዓን እንዲጠነቀቁ መሰረት የዘረጉ በር የከፈቱ ሰዎች ደረጃቸውን ማወቅ ማንነታቸውን ደግሞ ማክበር ያስፈልጋል። ምንም እንኳን ዛሬ ብዙዎቻችን በሆነ መልኩ ከነሱ የተሻለ እድል ስለተመቻቸልን ምናልባት በእነሱ የተነሳ ተውሂድና ሱናን አጥብቆ መያዝ ተገቢ እንደሆነ ስለተረዳን ተምረን እነሱ በቃል ያልሸመደዱትን ነገር ስለሸመደድን፣ እነሱ ያልተማሩትን ነገር ስለተማረን እነሱን ወደ ታች ዝቅ አድርገን ማየት ተገቢ አይደለም። መሰረት የደለደለ ሰው ቀላል ነገር አይደለም ያደረገውና ማለት ነው። የሰሓቦችን ደግሞ ስትመለከት ልዩ ነው እና ለዚህ ነው አላህ ሱብሓነሁ ወተዓላ የሚያወድሳቸው السابقون الأولون من المهاجرين والأنصار፣ ከሙሃጅሮችና ከአንሳሮች ካለ በኋላ እነሱ ብቻ አይደለም፣ والذين اتبعوهم بإحسان እነሱም በበጎ ተግባር የተከተሏቸዋል። እዚህ ላይ والذين اتبعوهم የሚለው ታቢዒዎች ብቻ አይደሉም። ከመጀመሪያዎቹ ሰሓቦች በኋላ የመጡት በኋላ የሰለሙት ሰሓቦችም ራሱ እዚህ ውስጥ ይገባሉ። ግን ከኋላ የመጡትን አስመልክቶ ምን አለ? والذين اتبعوهم بإحسان አለ። እነዚህን አስመልክቶ ግን ስለ ኢሕሳን ሸርጥ አልጠቀሰም። ምን ማለት ነው? እነሱ ሙሉ ለሙሉ ከአላህ ዘንድ ዋስትና ተሰጥቷቸዋል። ገብቷቸዋል። ግን ከበስተኋላ የመጡት በተመለከተ እንዲህ አይነት ትልቅ ዋስትና የላቸውም። ነገር ግን እነሱን የተከተለ ከሆነ ነው ይሄንን የሚያገኘው። እነሱን መከተል ሲባል በጊዜ ብቻ አይደለም፣ በተግባርም ነው። ለዚህ بإحسان ያለው ለዚህ ነው። በጊዜ ብቻ ቢሆን بإحسان ይላል والذين اتبعوهم ከእነሱ በኋላ የመጡት ዘመኖች ማለት ይቻል ነበር። رضي الله عنهم ورضوا عنه አላህ سبحانه وتعالى ከእነሱ ስራቸውን ወዶ ተቀብለዋል። رضي الله عنهم ማለት ቀላል ነገር አይደለም። ምክንያቱም ሪዳ የሚለው የአላህ መገለጫ የሚቀየር ነገር አይደለምና አላህ ሰዎችን መልካም ሲሰሩ ይወዳቸዋል፣ መጥፎ ሲሰሩ ይጠላቸዋል። እንደ ስራቸው የውዴታውና የጥላቸው መጠን ሊለያይ ይችላል። ወደፊት ምን እንደሚሆኑ እያወቀ ራሱ ለምሳሌ አንድ ሰው ካፊር ሆኖ ወደፊት እንደሚሰልም እያወቀ በዛ ቅጽበት ካፊር እያለ ግን የሚጠላ ነው። እንደ አሻዒራዎች ያው እነሱ የሚቀያየር ነገር ምናምን እያሉ ማስፈራሪያ ስለሚያመጡ በቃ አላህ ሁሌ ይወደዋል ነው የሚሉ። ካፊሩን ራሱ ወደፊት ስለሚሰልም አላህ ይወደዋል ነው የሚሉ። ላ እንደዛ አይደለም። ሲሰልም ደግሞ አላህ ይወደዋል ነው። بخلاف الرضا፣ ሪዳ ግን የተለየ ነው። ከመአል ጋር የተገናኘ መአል ማለት ሐልና መአል አለ። መአል ማለት የመጨረሻው መመለሻ ውጤቱ ማለት ነው። የዚህ ሰው ማንነትን ከማወቅ መጨረሻውን ከማወቅ ጋራ የተቆራኘ ነው እና በሰው ደረጃ ለምሳሌ እንዴት ነው አንድን ሰው በቃ ረካሁበት ስትል የሆነ የመጨረሻ ውጤት እንደሆነ ያስታውቃል። መጨረሻውን ገምግመህ የምትለው ነገር ነው ማለት ነው። አላህ ደግሞ ስራቸውን ወዶ ተቀብሏል ማለት ወደፊት መጥፎ ነገር እንደማይሰሩ አስቀድሞ አውቀዋል ማለት ነው። ለዚህ ነው ምን ይላል ሌላ ቦታ ላይ في سورة التوبة فإن ترضوا عنهم فإن الله لا يرضى عن القوم الفاسقين። እናንተ ከነሱ ወዳችሁ ብትቀበሉ አላህ ግን ፋሲቅ ከሆኑ ሰዎች ስራቸውን ወዶ አይቀበልም። ግልጽ ነው። ስለዚህ رضي الله عنهم ማለት የእነሱን መጨረሻ አላህ አውቆ ሙሉ ለሙሉ በቃ ወዷቸዋል፣ ተቀብሏቸዋል ማለት ነው። ውጤቱ ላይ ደርሰዋል። ለዚህ ነው የአላህ ሪድዋን የመጨረሻው ትልቅ ውጤት የሚሆን። ورضوان من الله أكبر ይላል አይደል ቁርአን ላይ ስለ ጀነት ከጠቀሰ በኋላ እኮ ነው የጀነት ጸጋዎችን ጠቅሶ ورضوان من الله أكبر፣ የአላህ ሪድዋን ከአላህ ዘንድ የሚመጣው ሪድዋን ውዴታ የበለጠ ነው። ሐዲስ ላይም እንደመጣው ምን እጨምርላችኋለሁ ብለው ለጀነት ሰዎች ምን ትጨምርናለህ ሲሉ قال أحل عليكم رضواني فلا أسخط عليكم أبدا፣ በእናንተ ላይ የኔን ውዴታ ማለት ሪድዋን እንዲሁም ሙሐባ ብቻ ሳይሆን ከሱ በበለጠ መልኩ የማይቀየረውን ስራ መቀበልና ውዴታን በእናንተ ላይ አውላለሁ እና ካሁን በኋላ በፍጹም አልቆጣባቸውም ይላል አላህ ሱብሓነሁ ወተዓላ። ስለዚህ ይሄ ትልቅ ነገር ነው እና የሚቀየር አይደለም። ገብቷቸዋል። የሚቀየር አይደለም። ይህንን የማያውቅ ሰው ለምሳሌ لقد رضي الله عن المؤمنين إذ يبايعونك تحت الشجرة ሲል ያው ሰሓቦችን የማይወዱ ሰዎች አሉ። ይመጣና እዚህ ላይ እኮ ያኔ ነበር إذ ብሏል፣ إذ يبايعونك تحت الشجرة ይላል። خلاص ያኔ እኮ የተሰጣቸው ሽልማት ነው። ከዛ በኋላ አይቀየርም። ገብቶሃል አይደል? ከዛ በኋላ አይቀየርም። በዚህ የተነሳ አላህ እዛ ቦታ ላይ የመጨረሻውን ሽልማት ሸለማቸው፣ የማይቀየረውን ውዴታ ለገሳቸው ማለት ነው እንጂ በዛ ቅጽበት ብቻ ነው ከዛ በኋላ ሊቀየር ይችላል የሚለው ቋንቋንም ካለማወቅ የሚመጣ ነው። ጠብዓን ሌሎች ማስረጃዎችንም ሆን ብሎ ላለመመልከት የሚጠቀሙበት የማጣመም ስልት ነው። አላህ የጀነት መሆኑን ራሱ መሰከረላቸው አይደል? رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها እና ጀነት አዘጋጀላቸው ሲባል ይህ እነሱ የጀነት መሆናቸውን የሚያሳይ ነው። ሰሓቦች ያ ማለት እነሱ የደረሱበት ውጤት እና ሽልማት አለ። ያንን ደግሞ ለማግኘት የሄዱበት መንገድ አለ። እኛም እነሱ በሄዱበት መንገድ ነው መሄድ የሚያዋጣ። ለምን የሚያዋጣው መንገድ መሆኑ ታውቋልና። በዱንያ ላይ አንድ የተሞከረ መንገድ ካለ ሰዎች በፍርሃት ተውጠው በጦርነት ጊዜ ለምሳሌ ነፃ የሆነው መንገድ የቱ ነው ሲባል እኔ በዚህ መንገድ ተመላልሻለሁ ሰላም ነው የሚል ሰው ካለ በዛ መንገድ እንሄዳለን አይደል? የሚፈለገው ቦታ ይደርሳል። ሌሎች ግን አጠራጣሪ መንገዶች ካሉ ይሄ ነገር ገደል ሊከትህ ይችላል፣ ወይ እዛ ቦታ ላይ ጦርነት አለ፣ ወይ እዚህ ቦታ ላይ ደግሞ መንገዱ ዝግ ነው ምናምን ሲባል በዛ መንገድ አንሄድም። እንደዛ ማለት ነው። በቃ በምታምነው ሰው አማካኝነት በምስክርነት የተረጋገጠን ወደ የምትፈልገው ግብ የሚያደርስህን መንገድ መዝለቅ ይጠበቅብሃል። ለዚህ ነው ፈኢን አመኑ ቢሚስሊ ማ አመንቱም ብሂ ፈቀድ ኢህተደው የሚላቸው። ጠይብ፣ እናንተ በመናችሁበት ካመኑ ተመርተዋል ይላቸዋል። ሰሓቦች ባመኑበት አይነት መልኩ ካመነ ነው ሰው የሚመራው ማለት ነው። እና በጥቅሉ ሰሓቦችን የሚያወድሱ አንቀጾች አሉ። የተወሰኑትን ኢንሻአላህ መለስ ብለን እናያቸዋለን። እንደዚሁም ሐዲስ ላይም መልእክተኛው ዓለይሂ ሰላቱ ወሰላም ሰሓቦች የተሻሉ ትውልዶች እንደሆኑ በተለያዩ አጋጣሚዎች ተናግረዋል። ለምሳሌ ኸይሩ ናሲ ቀርኒ ሱመ አለዚነ የሉነሁም ሱመ አለዚነ የሉነሁም የሚለው ሙተዋቲር የሆነ ሐዲስ ነው። ያኒ ጃአ ሚን ሪዋየቲ ዐደድ ሚነ ሰሓባ። እና ከሰዎች ሁሉ የተሻለው ትውልድ የኔ ትውልድ ነው፣ የሰሓቦች ትውልድ፣ ከዛ የሚቀጥለው፣ ከዛ ደግሞ የሚቀጥለው አሉ። ከዛ በኋላ ያሉ ሰዎችን በጥሩ አልጠቀሷቸው መልእክተኛ። ግልጽ ነው። እና ይሄ ውዳሴ እንዲሁ በቀላሉ የመጣ ነገር አይደለም። በሁሉም መስክ ላይ የተሻሉ ስለሆኑ፣ በዲን ጉዳይ ላይ ማለት ነው። በዲን ጉዳይ በሁሉም ዘርፎች ላይ የተሻሉ በመሆናቸው የተሰጣቸው ውዳሴ ነው። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም ፊ ማ ረዋሁ ሙስሊም ሚን ሐዲስ አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ምን ይላሉ? النجوم أمنة للسماء فإذا ذهبت النجوم أتى السماء ما توعد في لفظ أتى أهل السماء ما يوعدون። ከዋክብት የሰማይ ማስተማመኛ ናቸው። ከዋክብት ከሄዱ ሰማይ የምትቀጠረው ነገር ይመጣባታል። ያኔ የቂያማ ቀን ይደርሳል ማለት ነው። ከዋክብት ከተወገዱ ያው ሰማይም ትፈራርሳለች። ስለዚህ የከዋክብት መኖር የሆነ ማስተማመኛ ነው። ምን አሉ ቀጥለው? ወአና አመነቱ ሊአስሓቢ ፈኢዛ ዘሀብቱ አታ አስሓቢ ማ ዩዓዱን። እኔ ደግሞ የሰሓቦቼ ማስተማመኛ ዋስትና ነኝ። እኔ ከሄድኩኝ ሰሓቦቼ የሚቀጠሩለት ነገር ይመጣባቸዋል ማለት ለምሳሌ ፈተናዎች፣ ረሱል ሰለም ጊዜ ያልነበሩ አዳዲስ ነገሮች ሰሓቦችን ሲፈትኑ ነበር። ቀጥለው ምን አሉ? ወአስሓቢ አመነቱ ሊኡመቲ ፈኢዛ ዘሀበ አስሓቢ አታ ኡመቲ ማ ዩዓዱን። የእኔ ሰሓቦች ደግሞ ለተቀረው ህዝበ ሙስሊም ማስተማመኛ ናቸው። እነሱ ከሄዱ ህዝበ ሙስሊሙ ላይ የተቀጠሩት ነገር ይመጣባቸዋል ይላሉ። እና ይህ ያላቸውን ደረጃ የሚያሳይ ነው ማለት ነው። ይህንን ካወቅን ሰሓቦች እንደዚህ ትልቅ ደረጃ የተጎናጸፉት አላህ ውስጣቸውንም ስላወቀ ነው። ተግባባን እንጂ እንዳጋጣሚ በዚያ ዘመን ስለነበሩ አይደለም። አንዳንድ ሰው እኔም በዛ ዘመን ብኖር መቼም እኮ እንደ ከሌ ማድረጊያ አይቀርም ይላል። እኔ በረሱል ሰለም አጠገብ ብሆን ኢማኔ እንደዚያ አይሆንም፣ ታገል ነበር ወይ እንዲህ ነበር ይላል። አንዱ ኢብኑ መስዑድ እንደሚለው እንዲህ አይነት ሀሳብ ምናልባት ሊኖራችሁ ይችላልና ረሱል ሰለላሁ ዐለይሂ ወሰለምን አግኝተው አይናቸውን አይተው ግን እሳቸውን የተዋጉ አላህ በእሳት ውስጥ አፍንጫቸውን ወይም በአፍጢማቸው የደፋቸው ሰዎችም አሉ አለ። በዛ ሰዓት ካፊሮች አልነበሩም እንዴ እሳቸውን ሲታገሉ ነበር? ምን ታውቃለህ? ስለዚህ እነዚህ ምርጥ ሰዎች ናቸው። በሌላ አነጋገር ኢብኑ መስዑድ እንደሚሉት መልእክተኛው እንደተመረጡት ሁሉ ሰሓቦችም ተመርጠው ነው። ኢማም አሕመድና ሌሎች በዘገቡት ዘገባ ላይ إن الله نظر في قلوب العباد فوجد قلب محمد خير قلوب العباد فاصطفاه لنفسه فابتعثه برسالته ثم نظر في قلوب العباد بعد قلب محمد صلى الله عليه وسلم فوجد قلوب أصحابه خير قلوب العباد فجعلهم وزراء نبيه يقاتلون على دينه أو كما قال። አላህ ስብሓነሁ ወተዓላ የሰዎችን ልቦና በአጠቃላይ ተመለከተና ከልቦናዎች ሁሉ የእሱን መልእክት ለመሸከም ብቁ የሆነውና እጅግ የጠራው የተሻለው የሙሐመድ ሰለላሁ ዐለይሂ ወሰለም ልቦና ስለሆነ እሳቸውን መረጣቸው። አላሁ አዕለሙ ሐይቱ የጅዐሉ ሪሳለተ። መልእክተኛው ዐለይሂ ሰላቱ ወሰላም በልፋት ያገኙት አይደለም፣ ተመርጠው ነው። ነብይነት በልፋት አይገኝም። ፈላስፋዎች ናቸው እንዲህ የሚሉት። ከዚያም በኋላ ከሳቸው ልቦና በኋላ የሰዎችን ልቦና ሁሉ ተመለከተና የተሻለ ልቦና ሆኖ ያገኘው የሰሓቦችን ልቦና ነው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም አጋዦችና ደጀኖች በእሳቸው ዲን ላይ ሆነው ይህንን ለማስከበር የሚዋጉና የሚታገሉ ነፍሳቸውንም መስዋዕት የሚያደርጉ አድርጎ መረጣቸው ይላል። እና አላህ በዚህ መልኩ እነሱን መርጧቸዋል። ይሄ ቀላል ነገር አይደለም ማለት ነው። ይህንን ካወቅን አህሉ ሱና ወልጀማዓ ሰሓቦችን በተመለከተ አንዱ ያላቸው አቋም አሁን እንደገለጽ ነው ከሌሎች ሁሉ የተሻሉ መሆናቸው ማመን ነው። ከነቢያት በስተቀር ካሉ ሁሉ የተሻሉ ናቸው። አሁን ከነቢያት የሚበልጥ የለም። ግን በሌሎች ነቢያት ጊዜያት ከነበሩ መልካምና ጥሩ ሰዎች አንጻር ከሁሉም የተሻሉ ናቸው ወይስ አይደሉም የሚለውን ከተመለከትን አንደኛው አቋም አዎን የሚል ነው። ሁለተኛው ግን ላ የልዘም ማለት ሊሆንም ላይሆንም ይችላል። ብቻ ከዚህ ኡማ የተሻሉት እነሱ ናቸው። ረሱል ሰለም ከተላኩለት ህዝበ ሙስሊም ያው ሙስሊም ሙስሊም ያልሆነም ሁሉ ረሱል ሰለም ተልከውለታል። ያመነው ሙስሊም ሆኗል። በጥቅሉ ከዚህ ሁሉ ስብስብ ከረሱል ሰለም በኋላ የተሻለው የሰሓቦች ትውልድ ነው። ስለሌላው ግን አናውቅም ይላሉ። ግን ኸይሩ ናሲ የሚለው ማስረጃ በዚህ ለፍዝ መሰረት የሚያስረዳው ያው አስሉ ዑሙም ነው።
الناس ሲባል እንግዲህ የተወሰኑትን ሰዎች ብቻ አይደለም፣ ሁሉንም ያካትታልና ከሁሉም ሰዎች በየትኛውም ትውልድ በሌሎች ነቢያት ዘንድም ከነበሩ ሰዎች ነቢያት አይሆኑ እንጂ ሁሉ የበለጡ ናቸው የሚለውን ያሳያል። በተለይ ደግሞ በሌሎች ነቢያት መጽሐፍት ላይ በትንቢት መልኩ እነሱ መጠቀሳቸውም ይህንን የሚያጠናክር ነው። አብዛኞቹ ዑለማዎች ይህን ነገር ያጸድቃሉ። ለዚህ ነው ሙአሊፉ ይህንን ደረጃ በሚገልጽ ቃና ነው وقل إن خير الناس ያሉት ማለት ነው። وقل يعني اعتقد ማለት ነው። إن خير الناس በእርግጥ የሰዎች ሁሉ በላጭ የተሻለው ማን ነው ከተባልክ እንግዲህ መልስ ስጥ አለና ሁለቱን አቡበክርና ዑመርን ያስቀድማል። ስለዚህ አህሉ ሱና ሰሓቦችን በጥቅሉ የሚያስበልጡ ከመሆናቸው ጋር ከሰሓቦች ደግሞ መካከል የተወሰኑት ከሌሎች እንደሚበልጡ ያረጋግጣሉ። በጥቅሉ ቅድም እንዳልነው ለምሳሌ لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا። ስለዚህ መጀመሪያ የሰለሙትና በኋላ የሰለሙት እኩል አይደለም። والسابقون الأولون የተባሉትና በኋላ የሰለሙት እኩል አይደለም። በዝርዝር ደግሞ በእርግጠኝነት እከሌ ከሁሉም ይበልጣል፣ ቀጥሎ እከሌ ነው ብሎ መናገር ይቻላል። ይሄ እንደ ህፃን ለመፎካከር ወይ ያለአግባብ ሰዎችን ለማበላለጥ የምንጠቅሰው ሳይሆን በማስረጃዎች ላይ ተመስርተን የምናምንበት ጽኑ እምነታችን ነው። ለዚህ ነው እብን ዑመር በሚያስተላልፉት ሐዲስ ላይ በረሱል ሰለላሁ ዐለይሂ ወሰለም ዘመን ከረሱል ሰለላሁ ዐለይሂ ወሰለም በኋላ أفضل هذه الأمة بعد نبيها أبو بكر እንል ነበር። ቀጥሎ ዑመር፣ ቀጥሎ ዑስማን እንልና ከዛ በኋላ ثم نترك بقية أصحاب رسول الله صلى الله عليه وسلم لا نفضل بينهم፣ የተቀሩትን የረሱል ሰለም ሰሓቦች ዝም ብለን እንተዋቸው ነበር ሳናበላለጥ ብሎ እዛ ላይ ይቆም ነበር። እና አንዳንድ ዘገባዎች ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ይህንን እየሰሙ አያወግዙብንም ይላል። ገብቷችኋል? መልእክተኛው ይህንን እየሰሙ አያወግዙብንም። እየሰሙ አያወግዙ ማለት ይሄ ኢቅራር ነው፣ እንደ ሱና ይቆጠራል፣ ሐቅ መሆኑን ያሳያል ማለት ነው። ስለዚህ ከሁሉ በላጭ የሆነው ሰሓቢይ ማን ነው ቢባል ያለ ምንም ውዝግብ ያለ ምንም ጥርጥር አቡበክር አስሲዲቅ ነው። صديق هذه الأمة። እና አቡበክር ያው ይሄ ኩንያው ነው። ቀጥተኛ ስሙን በተመለከተ የተወሰነ ውዝግብ አለ። ግን የተሻለውና ብዙዎች የመረጡት አብዱላህ ብን ዑስማን እንደሆነ ነው ስያሜ ማለት ነው። አባቱ አቡ ቁሓፋ የሚባለው በኩንያ ጥሪው እንጂ ያው እሱ ራሱ ዑስማን ነው ማለት ነው፣ ማለት አባትየው። ስለዚህ አቡበክር ስማቸው አብዱላህ ብን ዑስማን። አቡበክር ያው ደረጃቸውን አስመልክተው የተዘገቡ ሐዲሶችን መዘርዘር እዚህ ቦታ ላይ ጊዜውም አይበቃም። ግን ቁርአን ላይ ራሱ በስማቸውም ባይሆን ተጠቅሰዋል። وسيجنبها الأتقى الذي يؤتي ماله يتزكى وما لأحد عنده من نعمة تجزى። ይሄ ሁሉ በቃ እንዴት ተዝኪያ ነው ቀጥታ ማለት ነው። የልቡን እኮ ነው አላህ የሚነግረን። ማንም ጀዛ እንዲሰጠው አይፈልግም إلا ابتغاء وجه ربه الأعلى፣ የትልቁን የአላህን ፊት ፈልገው ካልሆነ በስተቀር ወጪ ሲያደርግ ገንዘቡን የማንንም ውለታ ፈልጎ አይደለም ወይ የሚከፈል ውለታ አድርጎ አስቦት አይደለም ያለ አላህ የውስጡን ነው የሚነግረን። ገብቷችኋል አይደለም? መልካም ስራውን ብቻ አይደለም፣ ውስጡ መልካም ስራውን አንድ ሰው አይቶ ሊያውቅ ይችላል። ግን ውስጡን ካለ አላህ ማን ይነግራል? ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن። بإجماع المفسرين ይሄ የሚፈለግበት አቡበክር ስዲቅ دون أدنى خلاف في ذلك። ከቁርአን ውጭም የተነገሩትን ነገሮች በተመለከተ በጣም ተጠቅሰው የማያልቁ ናቸው። ለዚህ ነው ሰሓቦችን አስመልክቶ የተዘጋጁ መጽሐፍት አሉ። ከድሮ ጀምሮ በሰነድ ፈዳኢል ሰሓባ የሚባል መጽሐፍ አልኢማም አሕመድ እንኳን አዘጋጅተዋል። በጥቅሉ ሰሓቦችን በተመለከተ፣ በዝርዝር ደግሞ የአቡበከርን ፈዳኢል የሰበሰቡ ኪታቦች አሉ። የዑመርን፣ የዑስማን፣ የዓሊይን እንደዚሁ። እና አስሲዲቅ የተባሉበት ምክንያት በኢማን ደረጃ ያው ከሁሉም የበለጡ ስለሆኑ ነው። ሰዎች ሁሉ ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም ዳዕዋ ሲያደርግላቸው የተወሰነ ማመንታት ነበረባቸው ከአቡበክር በስተቀር ቀጥታ ነው ያመኑት። ቁረይሾች ሰዎችን ማጠራጠር ጀምረው ነበር። ረሱል ሰለም ሰማይ ወጥቼ ሰባት ሰማያትን አልፌ ከዛ በኋላ እዛ አልመስጂድ አልአቅሳ ሄጄ ነቢያትን አሰግጄ መጣሁ ብለው በአንድ ሌሊት ይህን ማድረጋቸውን በተናገሩበት ጊዜ ቁረይሾች ደስ አላቸው። አሁንማ በቃ ተጋለጠ ብለው ማለት ነው። ሰዎች ይህን ሲሰሙ በርግገው ይጠፋሉ፣ የማይመስል ነገር ተናገረ ብለው ማለት። ለአቡበክር መጥተው أما سمعت ما قال صاحبك አሉት። صاحبك ምን እንዳለ አልሰማህም እንዴ? በሌሊት እንደዚህ አድርጌ እንዲህ አድርጌ ቦታ መጥቼ በአንድ ሌሊት እዚሁ ተመለስኩኝ እያለ እኮ ነው አሉት። إن كان قال ذلك فقد صدق አላቸው። እውነት ብሎ ከሆነ እውነት ተናግሯል አላቸው። والذي جاء بالصدق وصدق به أولئك هم المتقون። ይሄ እሱን የሚጠቁም አንቀጽ ነው ይባላል። المهم አስሲዲቅ የተባለው ከዚህ ከዚህ አንጻር ነው ይባል። ረሱል ሰለም ከሁሉ በላይ በግልጽ ውለታ የዋለላቸው እሱ እንደሆነ ተናግረዋል። إن أمن الناس علي في ماله ونفسه أبو بكر فلو كنت متخذا خليلا لاتخذت أبا بكر خليلا ولكن صاحبكم خليل الله في لفظ ولكن اتخذني ربي خليلا። ሌላ ልብ ውስጥ ተጓዳኝ የሌለው የመጨረሻ ወዳጅ አድርጌ የሚይዘው ቅርብ ሰው ቢኖረኝ ኖሮ አቡበክር ነበር የሚሆነው ኸሊል የሚሆነው። ግን እሳቸው ኸሊል የሆኑት ለአላህ ነውና ለሰው በዚህ ደረጃ ለማንም ኸሊል አልሆኑም። ግን አቡበክር ነበር የሚሆነው አሉ። ዐምር ብን ዓስ መጥተው ማንን ነው የምትወደው አላቸው። እሳቸው ለሁሉም እንግዲህ ጥሩ መስተንግዶ ነበራቸው። ፈገግ ብለው ነው ሁሌ ሲያገኙትና ከሁሉ የበለጠ የሚወዱኝ መሰለኝና من أحب الناس إليك አላቸው። ከሰዎች ሁሉ ማን የምትወደው አላቸው። አኢሻ አላት። ያልጠበቀው መልስ ማለት ነው። قال يعني እሱ ብዙ አልከፋውም፣ ያው ከሴቶች ግድ የለም። من الرجال አላቸው፣ ከወንዶች አላቸው። قال أبوها አባቷ አሉት። قال ثم من አላቸው። ዑመር አሉት። قال فذكر لي رجالا ብዙ ሰዎችን ጠቀሱልኛል። እዛ ያው አቆመ ማለት ነው። المهم ምንም ይሄ የማያወላዳ ነገር ነበር። ሰሓቦች ሁሉ የሚያውቁት እውነታ ነበር። ሰሓቦች ሁሉ የሚያውቁት እውነታ ነበር። ግልጽ ነው። حتى መልእክተኛው عليه الصلاة والسلام ያለ ምንም ቅድመ ሁኔታ አቡበክርን ማስከፋትን ይከለክላሉ። ዑመርና አቡበክር ተጣልተው وهذا في الصحيحين من حديث أبي الدرداء በሆነ ተጣልተው ማለት በቃል ደረጃ ስላልተግባቡ ያው ቅርብ ስለነበሩ ነው። ቅርብ የሆነ ሰው ነው ቶሎ የማይግባባው። ሁለቱ ደግሞ ሁሌ አብረው ነበር የሚሆኑት እና ስላልተግባቡ ትንሽ ተቆጡ ዑመር። ግን አቡበክር ይህንን ሲያዩ ሄደው ይቅርታ ሲጠይቋቸው ዑመር ዝም አሉ፣ እምቢ አሉ። በዚህ ጊዜ አቡበክር እንግዲህ ያው ከፍቷቸው ወደ መስጂድ መጡ። መስጂድ ሲመጡ ረሱል ሰለም አዩ ፊታቸው፣ ምንድን ነው አሏቸው። አይ እንደዚህ እንደዚህ ነበር፣ ዑመር ይቅርታ ስጠይቀው እምቢ አለኝ አላቸው። قال يغفر الله لك يا أبا بكر። ዑመር እምቢ ቢል እንኳን የሰው ሐቅ ከመሆኑ ጋር እኮ ዑመር እምቢ ቢል እንኳን አላህ ይቅር ይልሃል አሏቸው። حتى ዑመር ሲመጡ በዚህ ሰዓት አቡበክር ገባቸው። أنا كنت أظلم እኔ ነኝ ጥፋተኛው አሉ። ረሱል እንደሚቆጡ ስለገባቸው እሳቸው የአቡበክር ነገር አልሰሙም። أما أنتم تاركو لي صاحبي ሳሒቤን አተውልኝም አሉ። እናንተ እኮ ውሸትህን ነው ስትሉኝ እሱ እውነትህን ነው ብሎ የተቀበለኝ ነበር። እናንተ እንዲህ ስታደርገው እሱ እንዲህ ብሎ ነበር ብሎ ተቀጡ። ከዚያን ቀን ጀምሮ አንድ ሰው አቡበክርን ያስከፋው የለም ይባላል። ግልጽ ነው። ይሄ ሙተዋትር የሆነ አንድ ሁለት የሚጠቀስበት ሐዲስ አይደለም እና ምንም ማንም ሊያስተባብለው የማይችል እውነታ ነው። ጠይብ ከአቡበክር ቀጥሎ በደረጃ ዑመር እንደሆኑ ደግሞ ምንም ጥርጥር የለም። ከእሳቸው በፊት የሰለሙ ሰሓቦች ቢኖሩ እንኳን የዑመርን ደረጃ የሚያክል ማንም የለም። መልእክተኛው ዓለይሂ ሰላቱ ወሰላም إنه كان فيمن كان قبلكم أناس محدثون فإن يكن في أمتي فهو عمر ብለዋል። ከእኛ በፊት በነበሩ ሰዎች ውስጥ ሙሐደስ የሆኑ፣ ሙሐደስ ማለት أي تحدثهم الملائكة መላኢካዎች የሚያናግሯቸው ሙልሀም ማለት ነው። ወደ ኸይር ነገር ራሱ የሚመራ የሆነ ሐቅን አላህ የሚወፍቀው አይነት ማለት ነው። ማሰብ ማስተዋል ሳያስፈልገው እንደዚህ አይነት ሰዎች ነበሩ። በእኔ ኡማ ውስጥ ካለ ያው ዑመር ነው አሉ። ይሄ ደግሞ ግልጽ ነው። ሐታ አንድ ጊዜ የሆነ ነገር ሲናገር ያንን ቃል በሚገጥም መልኩ ቁርአን ይወርድ ነበር። لو اتخذنا في مقام إبراهيم مصلى አለ ዑመር። فأنزل الله عز وجل وتعالى واتخذوا من مقام إبراهيم مصلى። ይህን ያህል ደረጃ ነበር። فتبارك الله أحسن الخالقين قال هكذا أنزلت يا عمر። እንደዚህ ይገጥማል። ከሐቅ ጋር የሚገጥም ሰው ነበር። አላህ የመራው ሙልሀም ለሐቅ ከነበረው መቆርቆር የተነሳ እንኳን ሰው ጅኖች፣ ሸይጣኖች ይፈሩት ነበር። ረሱል ላ ሰለም ጋር ሴቶች ተሰብስበው ብዙ ሸክዋ ወይም ስሞታ እያቀረቡ ነበር። አቡበክር ሲመጣ ምንም ያላሉት፣ ዑመር ሲመጣ ሁሉም ጸጥ ብሎ ተስተካክለው ተቀመጡና የረሱል ሰለም ሚስቶች ራሳቸው ማለት ነው። በዚህ ጊዜ ረሱል ሰለም ሳቁ እና ዑመር ምን ያስቃቸዋል አላቸው። አይ አንተ ስትመጣ እንደዚህ ያደረግን ሰዎች ሲል እንዴ ረሱል ሰለም ሳታከብሩ እኔን ነው እንዲህ የምትላቸው የምትሉት ብሎ ተቆጡ። በዚህ ጊዜ ይሄ ደንቀሃል ወይ አሉት ዑመር። ما رآك الشيطان سالكا فجا إلا سلك فجا غير فجك። ሸይጣን እንኳን አንተ የሆነ መንገድ ይዘህ ስትሄድ ካየህ ከአንተ መንገድ ውጭ ሌላ መንገድ ካልቀየር በስተቀር በዛው መንገድ አይቀጥልም ማለት መንገድ ይቀይራል። ይሄን ካስተዋለን አንድ ሺዓዎች ዓልይን እናወድሳለን ብለን ዓልይን ማወደስ ተገቢ ነው፣ ግን በሐቅ ነው አይደል? ውሸት መዋሸት አያስፈልግም። መስለን ብዙ በትክክል በሐቅ ማወደስ የምንችልባቸው ማስረጃዎች ስላሉን እና ዓልይ ጅኖች የተጋደለበት ቦታ አለ። ጅኖችን ሰይፍ አንስቶ እንዲህ አድርገው ወይ ደግሞ የሆነ ትልቅ ነገር አንስቶ የተጋደለበት የተዋጋበት ቦታ እያሉ የሚቀጥፉት ቅጥፈት አለ። ይህ ለቅጥፈት ማለት ነው። ምን አላቸው ሸይኹል ኢስላም ኢብን ተይሚያ? ይሄ ዓልይን ማወደስ አይደለም አላቸው። እንዲያውም እሱ ከዚህ የላቀ ነው። فعلي أعظم من أن تنتصب الجن لقتاله አላቸው። ለዓልይ ብለው ዓልይን ለመዋጋት ጅኖች ቆመው ከመርጋት ዓልይ የላቀ ነው አላቸው። እሱን ለመዋጋት ደፍረው ሊቆሙ ጅኖች፣ ይሄ ከዛ እሱን ማወደስ አይደለም። ለምን ዑመር ብን ኸጣብ እኮ ሸይጣን ከሩቅ ሲያይህ መንገድ ይቀይራል አይደለም የተባለ፣ ይሄ ማወደስ አይደለም አላቸው። ይባባል። አልሙሂም የዑመርም ታሪክ ራሱ ይህንን የሚያሳይ ነው፣ ለኢስላም ያበረከተው ነገር። يقول ابن مسعود كما في الصحيح ما زلنا أعزة منذ أسلم عمر። ዑመር ከሰለሙ በኋላ خلاص የበላይ ከመሆን አልተወገድንም አለ። በፊት የነበረው ይሄ የመሽለክለክ ህይወት ሁሉ ቀረ خلاص። ለዚህ ነው ፋሩቅ የተባሉት። ፋሩቅ የተባሉት ለዚህ ነው። فرق الله به بين الحق والباطل። እነኚህን ነው ሙአሊፉ ወዚራሁ የሚለው። وقل إن خير الناس بعد محمد وزيراه፣ ሁለቱ ረዳቶቹ ማለት ነው። ወዚራሁ ወዚራኒ ነበር። ወደ ደሚሩ ሙዳፍ ሲሆን ኑኑ ይቀነሳል በአረብኛ ህግ መሰረት ተብለናል። ወዚራሁ ወዚር ማለት ያው በተለምዶ በዘመናችን ሚኒስቴር ነው የሚባለው፣ ግን ያው ችግር የለውም እሱ። የቃሉ መነሻ ግን ወዚር ማለት ከሙአዘራ ጋር የተገናኘ ነው። መደገፍ፣ ደጀን መሆን ማለት ነው። እና የረሱል ሰለም ሁለት የቅርብ ረዳቶች ማለት ነው። ወዚራሁ እነማን እንደሆኑ መናገር የማያስፈልግም፣ ግልጽ ነው። ወዚራሁ ቅድመን ያኔ ከሁሉም የሚቀደሙ ሆነው ማለት ነው። ወይም ከመጀመሪያውኑ አላህ አውቋቸው የመረጣቸው የእሱ ረዳቶች ማለት ነው። ቅድመን ثم ዑስማኑ ከዚያ በኋላ ደግሞ ዑስማን እብን ዓፋን ዙ ኑረይን ሁለት የነቢይ ሴት ልጆችን ያገባ በዓለም ታሪክ ላይ ከዑስማን በቀር ሌላ የለም። ስለዚህ ነው ዙ ኑረይን የሚባለው። መልእክተኛው ዓለይሂ ሰላቱ ወሰላም እሱን አስመልክቶ ألا أستحي من رجل تستحي منه الملائكة፣ መላኢካዎች የሚያፍሩትን ሰው አላፍርም ወይ ብለው ተናግረዋል። አቡበክርና ዑመር ሲመጡ ተገልጦ የነበረውን ጉልበታቸውን ሳይሸፍኑ እሱ ሲመጣ የሚሸፍኑበት አጋጣሚ ነበር። ለምን? እሱ በጣም አይናፋር ስለሆነ ከአይናፋርነቱ የተነሳ መላኢካዎች ያፍሩታል። ስለዚህ አይናፋርነት የተከበረ መገለጫ ነው፣ ፈሪነት አይደለም። ሌላ ርዕስ ነው። ዑስማን ፈሪ አልነበርም፣ ግን አይናፋር ነበር። የተፈለገ ነው። ሐያ ማለት شعبة من شعب الإيمان። መልእክተኛው ዓለይሂ ሰላቱ ወሰላም ማን ነው ይህንን በድርቅና በችግር ጊዜ ሊጓዝ የተዘጋጀውን ትልቁን ሰራዊት ትጥቅ የሚያስታጥቅ ስንቅም የሚሰጥ ሲሉ ጀይሽ ልዑስራ ማለት ነው። ወደ ተቡክ ሲጓዙ እኔ ብሎ ሙሉ ለሙሉ ያንን የቻለው እሱ ነበር። ብዕር ሮማ ማን ነው የሚቆፍረው? ሙስሊሞችን መጀመሪያ የተቆፈረ ነበር ይባላል፣ ለማስፋት ያህል ነው፣ ወይ ደግሞ እንደ አዲስ የቆፈረው ነው ይባላል። ሙስሊሞች እንዲጠጡ ወቅፍ ለማድረግ ማለት ነው፣ በነፃ ያ ቢዕር ወይም የጉድጓድ ውሃ ለሙስሊሞች ውሃ መጠጫ እንዲሁም በነፃ የሚሰጥ ማን ነው ሲሉ ዑስማን እኔ ብሎ ቀድሞ ያንን ነገር ሰጠ። ሐታ ምን አሉት ከዛ በኋላ ጀይሽ ልዑስራን በአጠቃላይ ስንቁን ከአዘጋጀ በኋላ ما ضر عثمان ما فعل بعد اليوم፣ ما ضر عثمان ما فعل بعد اليوم ማለት ዑስማን ካሁን በኋላ የሚሰራው ነገር ምንም አይጎዳውም ማለት በቃ ማለት የፈለገ ወንጀል ቢሰራ አይጎዳውም ከመልካም ስራው ብዛት የተነሳ ማለት ነው። እነዚህ ሰዎች ያው መቼም ወደ ኩፍር ይመለሳሉ ምናምን ብሎ የሚያስብ የለም፣ ግልጽ ነው። ረሱል ሰለም ያው በወሕይ የሚያውቁት ነገር ስላለ እንዲህ የሚናገሩት፣ ግን ወደፊትም እንደሚገለጸው የጀነት ሰዎች ናቸው እነዚህ። የሚሰራው ሁሉ አይጎዳውም ተብሏል። ግን ያ ከመሆኑ ጋር መልካም ከመስራት አልተወገዱም እነዚህ ሰዎች። እንዲህ አይነት ደረጃ ላይ የነበሩ ሰዎች ናቸው ማለት ነው። ዑስማን ምን አለ ሙአሊፉ? ثم عثمان الأرجح፣ ከዚያ በኋላ ዑስማን ይበልጥ አመዛኝ ናቸው አለ። ማለት አቡበክርና ዑመርን በማስቀደም የተሻሉ መሆናቸውን በማመን ላይ ምንም አይነት ውዝግብ የለም። ቀጥዒ የሆነ ማስረጃ ነው ያለው። ግን ከዛ ቀጥሎ ዑስማን ነው ወይስ አለይ በሚለው ላይ መጠነኛ ውዝግብ ተነስቶ ነበር። ግን አብዛኛዎቹ የሱና ተከታዮች ያመኑበትና ከዛ በኋላ እንደ ሙሉ ስምምነት የተቆጠረው ተርቲቡሁም ፊ الفضل وما لهم عند الله من المنزلة كترتيبهم في الخلافة አላህ ዘንድ ያላቸውን ደረጃና በችሮታ ደረጃ ማበላለጥን በተመለከተ ልክ በኺላፋ ቅደም ተከተል መሰረት ነው። ማለት ኸሊፋነታቸውን በተመለከተ ከጊዜ አንጻር ቀድሞ አቡበክር፣ ቀጥሎ ዑመር፣ ቀጥሎ ዑስማን፣ ቀጥሎ ዓሊ ነበሩ። እንደዛ ነው። ለዚህ ነው አልአርጀሑ ያሉት። በነገራችን ላይ አነባበቡ ላይ ሐምዛን እዚህ ላይ አልናነባት የግጥሙ ወዝን እንዲስተካከል ብለን። አረብኛ እንዲሁ ቤት ስለመታ ብቻ አይደለም ግጥም የሚባለው ተባብለናል አይደል? የግድ ወዝኑም መታየት አለበት እና ከሱ አንጻር ሐምዛን ካነበብነው ትርፍ ድምፅ ይኖራል። ስለዚህ ያ እንዳይሆን ደርጅ ይባላል። ይሄ ደርጅ ልሐምዛ ማለት ምንድን ነው? የሐምዛው አልአርጀሑ ነበር አይደለም? አርጀሑ አልአርጀሑ የሐምዛውን ሐረካ ወደ ላም እንወስደውና ሳኪን የነበረችዋ ላም ከሐምዛ የተቀበለችውን ሐረካ ወስዳ መፍቱሕ ትሆናለች ማለት ነው። ዑስማኑ ለርጀሑ ለና ثم ዑስማኑ ለርጀሑ በዛ መልኩ ነው ማነበው ማለት ነው። አቡበክርና ዑመርን በማስቀደም በኩል ምንም አይነት ውዝግብ እንደሌለ አውቀናል። ግልጽ ነው። ይህ ከማስረጃዎችም አንጻር ከአህለ ሱና ስምምነትም አንጻር ውዝግብ የሌለበት ነው። በዚህ ላይ ተቃውሞ የሚያነሳ ካለ ያለምንም ጥርጥር የቢድዓ ሰው ነው። እንዲያውም ይሄ የራፊዳዎች አቋም ነው፣ ራፊድይ ነው። ለምሳሌ ዓሊይ ከአቡበክርም ከዑመርም ይበልጣል ካልኩኝ ይሄ የራፊዳዎች አቋም ነው። ገብቷቸዋል አይደል? ስለዚህ ግልጽ የሆነ ቢድዓ ነው። ጠይብ፣ ነገር ግን ዓሊይን ከዑስማን ብቻ ማስቀደም ቅድም እንዳልኳቸው የተወሰነ ውዝግብ ነበረበት። የተወሰነ ውዝግብ ነበረበት። ያም ውዝግብ በተለይ አልኩፋ አካባቢ በነበሩ ዑለማዎች ዘንድ ይንጸባረቅ ነበር። አልኩፋ ማለት እነ ሱፊያን ተውሪ የመሳሰሉት ማለት ነው። ነገር ግን ትክክለኛው አቋም ሱፊያን ተውሪ كما عند أبي داود ከዚህ አቋማቸው ተመልሰዋል እና እንደ አብዛኛዎቹ አህል ሱና ዑስማን ከዓልይ እንደሚቀደሙ አምነው አረጋግጠዋል። ነገር ግን ምንም ቢሆን ነገሩ ውዝግብ የተነሳበት ከመሆኑ አንጻር ኩፋ አካባቢ የነበሩ የተወሰኑ እንደ ሐማድ እብን አቢ ሱለይማን የመሳሰሉ ዑለማዎች ወይም አብዛኛዎቹ እዛ አካባቢ የነበሩት አይ ዓሊ ይበልጣል የሚል አቋም ስለነበራቸው ይህንን እንደ ውዝግብ አቋም እንወስደዋለን። ይህንን አቋም ያንጸባረቀ ሰው ሙብተዲዕ አይባልም፣ ሙብተዲዕ አይባልም። ግን ይሄ የተተወ አቋም ነው في الحقيقة يعني ضعيف ነው ማለት ነው፣ መርጁሕ ነው። ትክክለኛው ከድሮዎቹ ዑለማዎች በኋላ የነበሩት አህሉ ሱናዎች በአንድ ድምፅ ያረጋገጡትና የተቀበሉትና የሄዱበት መንገድ ዑስማን የተሻለ ነው ይበልጣል የሚለው ነው። ማስረጃዎቹም ቅድም የጠቀስኩላችሁ ለምሳሌ ይህንን ነው የሚያሳዩት። ረሱል ሰለም እየሰሙ አቡበክር ቀጥሎ ዑመር ቀጥሎ ዑስማን እንል ነበር የሚለው ሐዲስ ይህን ያሳያል ማለት ነው። ይህንን ከሚያረጋግጡ ነገሮች መካከል ዑስማን ኸሊፋ ሆኖ የተመረጡበትን ሂደት ማየት ነው። ዑመር ብን ኸጣብ አቡ ሉዕሉአ አልመጁሲ የተባለው የአልሙጊራ አገልጋይ ወይም ባሪያ የነበረው መጁሲ የሆነ ግለሰብ ወግቶት ሊሞት ሲል ኸሊፋነትን ልክ ረሱል ሰለም እንዳደረጉት ለማንም ሳይተው ለማንም ሳይናዘዝ መተው አንድ ነገር ነው። ወይ ደግሞ አንድ ሰው ወስኖ መምረጥም የአቡበክር መንገድ ነው። ስለዚህ ምን እንደሚያደርጉ አሰቡና ስድስት ሰዎችን ጠሩ። እነዚህ ስድስት ሰዎች ሁሉም من العشرة المبشرين بالجنة ናቸው። ረሱል ሰለም በጀነት ካበሰሯቸው 10ሩ ሰሓቦች ይመደባሉ። በአንድ ሐዲስ ላይ ካበሰሯቸው ማለት ነው። ወደፊት እንደምናየው ስድስቱ በዛን ሰዓት በህይወት ነበሩ። ጠብዓን ሌላም ነበር ሰባተኛ፣ ግን አላስገቡትም ዑመር። ለምን? ዝምድና ስላለ አልፈለጉም፣ በር ለመክፈት ማለት ነው። ሰዒድ ብን ዘይድ ያጎታቸው ልጅ እና እነዚህን ሰበሰቡ በዛን ሰዓት የነበሩት ማለት ነው። እነ ዑስማን፣ ዓሊ፣ ዓብዱራሕማን ብን ዐውፍ፣ ሰዕድ ብን አቢ ወቃስ፣ ዙበይር እና ጠልሓ ማለት ነው። አቡ ዑበይዳ ቢኖር ኖሮ ቀጥታ ይሰጡት ነበር ይባላል። እንደዛ ብለው የተናገሩበት ዘገባ አለ። ስለዚህ ምን አድርገዋሉ? እናንተ ተመካክራችሁ ወስነዋል። በዚህ ሰዓት አንዱ እኔ አልፈልግም፣ የኔን ድርሻ ካለ ለአንተ ሰጥቻለሁ እያለ ሲወጣ ሲወጣ ሶስት ቀሩ። ማን ቀረ? ዓብዱራሕማን ብን ዐውፍ፣ ዑስማን ብን ዓፋን እና ዓሊ ብን አቢ ጣሊብ። ከዛ ዓብዱራሕማን ራሱን አገለለና ምን አደረገ? ከሁለት አንዳችሁን እኔ በማየው መልኩ ከሾምኩኝ ሌላኛው እሺ ብሎ ለመታዘዝ ግዴታ ይሆንበታል ብሎ ቃል አስገባቸው። ሁለቱ ነው የተሾመው በፍትህ መፍረድ፣ ያ የተሾመበት ደግሞ ያልተሾመ ማለት ነው እሺ ብሎ ታዛዥ መሆን ግዴታው እንደሆነ አሳመናቸው። ሁለቱም እሺ ችግር የለም ማለት ነው። ሁለቱም እሺ ነው። ከዛ 3 ቀን ሙሉ አይኔ እንቅልፍ ሳያይ ሌሊትም እየዞርኩኝ ሰዎችን ሁሉ ጠየቅኩኝ ይላል። ማንን ታስቀድማላችሁ እያሉ ሐታ ሌላው ቀርቶ ከመዲና ውጭ የሚመጡ ሰዎችን ያኒ አዕራቦችን ራሱ የአረብ ዘላኖችን ዕቃ ለመሸጥ የሚመጡትን ሐታ ቤት ውስጥ የተጨጎሉትን ሴት ልጃገረዶችን ራሱ ብዙዎቹን ጠየቅኩኛል። ግን ፈለም አራ አሐደን የዕዲሉ ቢዑስማን አሐደን፣ ከዑስማን ጋር አንድን የሚያስተካክል ሰው አንድንም አላገኘሁም ይላል። ከዑስማን ጋር የሚያስተካክል ማንንም ቢሆን ዓሊይም ይሁን ማንንም። ከዛ በኋላ መስጂድ ሰዎች ሁሉ እንዲሰበሰቡ ተነገረ፣ በጠዋት ማለት ነው፣ ከ3 ቀን በኋላ። ከዛ ያው እውነታውን ተናገሩ፣ ይህን ሁሉ አይቻለሁ ብለው እጅህን አንሳ ብለው ዑስማንን ሾሟቸው ማለት ነው። አሁን ልብ በሉ፣ እነኚህ ሰዎች ሁሉ ሰሓቦችም በነበሩበት ሁሉም በነበረበት ዑስማን ተሾመዋል። ማንም የተቃረነ የለም። ዓሊይም ይሁን ማንም በቃ ሁሉም እሺ ብሎ ተቀብሏል። ይህ ምን ያሳያል? ዑስማን የተሻሉ መሆናቸውን አንድ ያሳያል። أنتم شهداء الله في الأرض፣ እንግዲህ ሰዎች ላይ የመሰከሩት ይህንን ነው። ሁለተኛ ደግሞ ይህንን ተመርኩዘው አንዳንድ ዑለማዎች ከሻፊዒ ወአሕመድ ምን አሉ? من قدم عليا على عثمان فقد أزرى بالمهاجرين والأنصار አሉ። ዓሊይን ከዑስማን የሚያስቀድም ካለ ሙሃጅሮችና አንሳሮችን በንቀት አይን ተመልክቷል። ለምን? እነሱ ሁሉ ተሰባስበው የወሰኑት ውሳኔ እኮ ነው። ያኔ በዛ መልኩ ኸሊፋ አንተ ትሻለናለህ ብለው እነሱ የዛኔ አንደኛው ትልቁ መስፈርታቸው እንግዲህ አላህ ዘንድ ያለው ደረጃ ነው፣ ብልጫ ነው፣ ተቅዋው ነው። በቃ ይሻላል ብለው የመረጡት እሱ ነው። በዚህ መልኩ ማንን መረጡ? ዑስማንን መረጡ ማለት ነው። ግልጽ ነው። ይሄ ግልጽ ማስረጃ ነው ማለት ነው። ግን ከዛ በኋላ ያለምንም ጥርጥር አራተኛ የሚሆኑት ዓሊይ ናቸው። እንግዲህ ከነዚህ ምርጥ ሰዎች አራተኛ መሆን ቀላል ነገር አይደለም። እንዲህ ደረጃ እንዳታደርጉት ማለት ነው። ዓሊይ አራተኛው ናቸው። ለዚህ ነው ምናል ሙአሊፉ ወራቢዑሁም ኸይሩል በሪየቲ በዕደሁም፣ አራተኛቸው ደግሞ ከነሱ በኋላ የሰዎች የፍጡራን ሁሉ የተሻለ የሆነው በዘመናቸው ማለት ነው። ዓሊይ ለኺላፋ በታጩበት ጊዜ ዑስማን ከሞቱ በኋላ በምድር ላይ ካሉት ሰዎች ሁሉ የተሻሉት እሳቸው ናቸው አይደል? ማን አለ እንደሳቸው? ሌሎቹ ሞተዋል ከእሳቸው በፊት። ለዚህ ነው ኸይሩል በሪየቲ በዕደሁም ማለት ከነሱ በኋላ የፍጡር ሁሉ በሪ የተሻለ ማለት ነው። ኸይሩል በሪያ በሪያ ማለት ያኒ ፍጡር ማለት ነው። በራ አላሁ الخلق ማለት ኸለቀ ማለት ነው። አውጀደሁ ወብተደዐሁ ማለት አዲስ አድርጎ ሚን ገይሪ ሚሳልን ሳቢቅ ፈጠረው ማለት ነው። ያለምንም መነሻ አላህ አስገኘው ማለት ነው።
من قبل أن نبرأها የሚለው أي من قبل أن نخلقها ተብሎ ነው አይደለም የሚፈሰረው። بارئ ማለትም ፈጣሪ ማለት ነው። برية يعني بري يعني فاعل የሚለው بمعنى مفعول ነው፣ مخلوق ማለት ነው። برية የተባለው باب المبالغة ሊሆን ይችላል፣ ፍጡር ማለት ነው። خير البرية شر البرية እንግዲህ ፍጡራን ሁሉ ጥሩ ወይ መጥፎ የሚል መልእክት አለው ማለት ነው። خير البرية بعدهم ማነው እሱ? علي ዓሊይ ብን አቢ ጣሊብ وهو ابن عم رسول الله صلى الله عليه وسلم፣ ረሱል ሰለም ያጎታቸው ልጅ የሆነው የሚወዷትን ልጃቸውን የዳሩለት፣ እንዲሁም በተለያዩ ሐዲሶች ላይ ትላልቅ ትሩፋቶች እንዳሉት የተነገረለት ዓሊይ ብን አቢ ጣሊብ ማለት ነው። حليف الخير ኸይር ነገር ሁሉ የሚገጥመውና ልክ እንደ ጓደኛ አብሮት የሆነ ማለት ነው። ኸይር የማይለየው ማለት ነው። በሌላ አነጋገር حليف ማለት አስሉ ይሄ ነው፣ من المحالفة ማለት ነው እዚህ ላይ የሚፈለግበትና ያ ማለት ልክ ሁለት ቡድኖች ላለመጣላት ብሎም አንዱ ሌላውን ለመከላከል ጠላት ሲመጣ ለሌላው ዘብ ሆኖ ለመቆም ስምምነት ያደርጋል። እነዚህ እንግዲህ አይነቶቹ ሐሊፍ ነው ማለት ነው። ይሄ የዚህ ሐሊፍ ነው። እዚህ አይነት ብዙዎች ከሆኑ ሑለፋ ይባላል። ወደ ዛሬ የኸይር ነገር አብሮ ተጓዳኝ ማለት ነው። حليف الخير بالخير منجح በኸይር ነገርም እንደዚሁ የስኬት ባለቤት የሆነ ማለት ነው። منجح ይሄ اسم فاعل ነው። ፊዕሉ ምንድን ነው? ፊዕሉ ምንድን ነው? ፋዒሉ ሙፍዒል ከሆነ الفعل الماضي ምንድን ነው ማለት ነው? ነጀሐ ነው። ናጂሕ እኮ አላልኩም። ሙንጅሕ ከሆነ ሙስሊም ምንድን ነው الفعل الماضي? أسلم አይደለ? أفعل ሲሆን ነው ሙፍዒል የሚሆን። اسم الفاعل ሙፍዒል የሚሆነው ማዲው أفعل ሲሆን፣ ስለዚህ أنجح ማለት ነው። أنجح ነው። أنجح ينجح። طيب እኛ ነጀሐ ምን እንደሆነ እናውቃለን። ነጀሐ ثلاثي ነው። ነጀሐ ማለት እንግዲህ ظفر بمراده ومطلوبه ማለት ነው። የሚፈልገውን ነገር አገኘ ማለት ነው፣ ተሳካለት ነው። ግን أنجح متعدي እንዲሆን የመጣ ነው ማለት ሌላውን ሰው ነጃሕ ውስጥ የሚከት ለማለት ነው አይደለም። ለምን ይሄ أفعل የሚለው አንዳንዴ للتعدية የሚመጣ ላይሆን ይችላል። ምን ሊሆን ይችላል? ብዙ መልእክቶች አሉት። ከነዚህ መልእክቶች ውስጥ አንዱ ምንድን ነው? የሆነ ነገር ባለቤት ሆነ ለማለት ነው። ለምሳሌ أتمر ألبن ሲባል أي صار ذا تمر وصار ذا لبن ማለት ነው። አሁንም أنجح ማለት صار ذا نجاح ወይም نجح፣ نجح ይባላል بضم النون የምታገኝ መልካም ነገርን በእጅህ የምታገኝ ስትሆን ማለት ነው። እና የስኬት ባለቤት እንደማለት ነው። ዞሮ ዞሮ የስኬት ባለቤት ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ስለ ዓሊይ የተናገሯቸው ትሩፋቶች በጣም ብዙ ናቸው። እንዲያውም ከየትኛውም ሰሓቢ የበለጠ በዘገባ ደረጃ ስለ ዓሊይ የተወሩት የትሩፋት ዘገባዎች ይበዛሉ ይላሉ የተወሰኑ ዑለማዎች። አልኢማም አሕመድ፣ አነሳኢ እና ሌሎች ይህንን ተናግረዋል። ማለት በይዘት ደረጃ እነ አቡበክርና ዑመር ያው እነሱን የሚያወድሱ የሚበልጡ ነገሮች አሉ አይደል? በይዘት ደረጃ። ነገር ግን በሰነድ ብዛት ወይም በዘገባ ብዛት ዓሊይን አስመልክቶ የተወሩ የሚያወድሱ ዘገባዎች ተወዳዳሪ የላቸውም ይላሉ። ይሄ ግልጽ ነው። አልሙሂም መልእክተኛው ዓለይሂ ሰላቱ ወሰላም ለምሳሌ ዓሊይን አስመልክቶ ዓሊይን መውደድ የኢማን ምልክት እንደሆነ፣ በተቃራኒው ዓሊይን መጥላት የሙናፊቆች ምልክት እንደሆነ ተናግረዋል። في صحيح مسلم وغيره ምን ይላሉ? إنه لعهد النبي الأمي إلي ألا يحبني إلا مؤمن። يحبني ولا يحبني? أن እዚህ ላይ مخففة من الثقيلة ከሆነች يحبني ነው የሚሆነው። ألا يحبني أي أنه لا يحبني ማለት ነው። ገብቷችኋል? مخففة من الثقيلة إلا مؤمن ولا يبغضني إلا منافق። ሙእሚን ካልሆነ እንደማይወደኝና ሙናፊቅ ካልሆነ እንደማይጠላኝ መልእክተኛው ዓለይሂ ሰላቱ ወሰላም ለእኔ ያስተላለፉልኝ ቃል ነው ይላል። ልክ አንሳሮችን አስመልክቶ እንደተናገሩት መልእክተኛው ዓለይሂ ሰላቱ ወሰላም። ለምንድን ነው ይሄ የምላቸው? አንዳንዶቹ ይሄ የተለየ ነገር ያደርጉታል። ዓሊ የተለየ ደረጃ አለ ከሁሉም ይበልጣል ብሎ ይሄን ሐዲስ ይጠቅስልሃል። طيب في الصحيحين መልእክተኛው ዓለይሂ ሰላቱ ወሰላም الأنصار لا يحبهم إلا مؤمن ولا يبغضهم إلا منافق አላሉ? آية الإيمان حب الأنصار وآية النفاق بغض الأنصار አላሉ? አንሳር በአጠቃላይ ማለት ነው አስመልክቶ እነሱን መውደድ የኢማን ምልክት ነው፣ እሱን መጥላት የኒፋቅ ምልክት ነው ብለዋል። ግልጽ ነው። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም ወደ ዘመቻ ሲወጡ ሴቶችና ህፃናት ጋር እኔን ልተወኝ ነው ወይ? እሱን እንግዲህ አደራ ብለው ሊተውት ነው፣ እንዲጠብቅ እንዲቆጣጠር ማለት ነው ሲል ምን አሉት ለዓሊ? أما يرضيك أن تكون مني بمنزلة هارون من موسى إلا أنه لا نبي بعدي። አንተ ከኔ አንጻር ያለህ ደረጃ ልክ ሃሩን ከሙሳ ጋር እንዳላቸው አይነት ደረጃ እንዲሆን አትፈልግምን? ከኔ በኋላ ሌላ ነብይ የለም እንጂ አሉት። ይሄ ቀላል ነገር አይደለም አይደል? እና እንዲህ አይነት በጣም በርካታ ሐዲሶች አሉ ማለት ነው። طيب እነኚህ አራቱ ኸሊፋዎች ናቸው። ደረጃቸውም በቅደም ተከተል ልክ በኸሊፋነት ጊዜ ወይም በቅደም ተከተል በዘመን አንጻር እንደነበሩበት ሁኔታ ነው ብለን ነበር። ቅድሚያ አቡበከር፣ ثم ዑመር፣ ثم ዑስማን፣ ثم ዓሊ። ቀጥለው ምን አሉ ሙአሊፉ? ወኢነሁሙ ወረህጠ ላ ረይበ ፊህም፣ እነሱና ሌሎቹ ህዝቦች ወይም ሌሎቹ ጭፍራዎች በኋላ የሚጠቅሳቸው ማለት ነው፣ ምንም ጥርጥር የሌለባቸው ናቸው ማለት ነው። እዚህ ላይ ከእጅ ጽሑፍ መዛግብት አንጻር ለረህጦ የሚል ልታገኙ ትችላላችሁ። ወኢነሁሙ ለረህጦ ምን ማለት ነው? እሱ አንዳንድ ቦታዎች ዘገባዎች ላይ እንደዚህ ነው የተዘገበው ይሄ ስንኝ ማለት ነው። እነሱ ናቸው ህዝቦች ጭፍራዎች ማለት ነው። ረህጥ በነገራችን ላይ ትርጉሙ ምንድን ነው? አንዳንዶች ከ3 እስከ 10 ይላሉ፣ አንዳንዶች ከ7 እስከ 10፣ ያኒ ውስን የሰዎች ስብስብ ማለት ነው። በብዛት እንዲህ የሚባለው ግን ወደ አንድ ሰው ራሱ የሚጠጋ ሆኖ ከተገለጸ ያው ቅርብ ዘመዶቹ፣ ጓደኞቹ የመሳሰሉት ነገሮች ሲሆን ነው። ግን እዚህ ላይ ለማሞገስ ነው። እነሱ ናቸው ረህጥ ማለትማ ብሎ ለማሞገስ ይሆናል። ስለዚህ ምን ይሆናል ማለት ነው? ወኢነሁም የሚለው ኢነ እንግዲያው ስም አለው፣ ደሚሩ ፊ መሐሊ ነስብ ነው ማለት ነው። እስም ኢነ ነው። ግልጽ ነው። ለረህጦ የሚለው ኸበር ኢነ ነው፣ መርፉዕ ነው የሚሆነው ለረህጦ። ከዛ በኋላ ላ ረይበ ፊህም የሚለው የዚህ ሲፋም ሊሆን ይችላል። የግድ ነኪራ ሲሆን ብቻ አይደለም አረፍተ ነገሩ ሲፋ የሚሆን። ጠይብ፣ የተሻለው ግን ምናልባት ቢልዋው ቢሆን ነው። ቢልዋው ወኢነሁሙ ወረህጣ የትኞቹ ሰዎች ነው አሁን የሚጠቀሙ? የትኞቹን ጭፍራዎች ነው ማለት ነው? በኋላ ከዚህ በኋላ የሚጠቅሳቸው ሰዒድ ነው፣ ሰዕድ ነው፣ ብኑ ዐውፍ ነው፣ ጠልሐቱን ብሎ የሚጠቅሳቸውን በቅየቱል ዐሸራ ማለት ነው። እና ወረህጥ ካለ በኋላ ይፈስራቸዋል ማን እንደፈለገበት አራቱንና እነዚህ ረህጥ ያላቸውን እነማን እንደሆኑ ተፍሲር ያመጣል ማለት ነው። ያ ካልሆነ ግን ሰዒድ ነው ሰዕዱን የሚለው መቋጫ የሌለው አረፍተ ነገር ይሆናል። ዝም ብሎ ስም መጥቀስ ብቻ ይሆናል። ገብቷችኋል? ዝም ብሎ ስም መጥቀስ ብቻ ነው። ምክንያቱም ይሄ እነዚህ አይነት አራቱን ብቻ የተመለከተ ይሆናል። ወኢነሁም ለረህጡ ላ ረይበ ፊህም ዐላ ኑጁቢል ፊርደውሲ ፊል ኹልዲ ተስረሑ ካለ በኋላ ዝም ብሎ ስም ጠቀሰ፣ ሰዒድ ነው ሰዒድ። ያ እንዳይሆን እናደርጋለን። ወረህጧ የሚለው በኋላ ተፈስሯል፣ አብራርቷቸዋል እንላለን የሚቀጥለው ስንኝ ላይ። ጠይብ፣ አንድ የነሕው ርዕስ አለ እዚህ ላይ እንግዲህ በአጭሩ ለመጠቆም ያህል ምናልባት ብዙዎቻችሁ ዘንድ ራሱ ያለው ሐታ ቢልዋው ሆኖ መርፉዕ ሆኖ ሊሆን ይችላል መስለኝ። ወኢነሁሙ ወረህጡ ይቻላል ወይ? ኺላፍ አለው ዐንደ ነሕዊይን። ለምን መዕጡፍ ነው አይደለም? ወኢነሁሙ ይላል። ከዛስ ወረህጠ ካልኩኝ ላ ኢሽካል። ለምን ይሄ ፊ መሐሊ ነስብ የሆነው ደሚር ላይ መዕጡፍ ነው ማለት እስም ኢነ ላይ፣ እስም ኢነ ላይ፣ እስም ኢነ እንግዲህ መንሱብ ነው አይደለም? እስም ኢነ ምንድን ነው? መንሱብ ነው። ኸበሩ ነው መርፉዕ የሚሆነው አይደል? ስለዚህ እሱ ላይ መዕጡፍ ካደረግነው እሱን ነው የሚከተለው። ስለዚህ ወረህጠ ካልኩኝ ላ ኢሽካል ወሁወ ጃኢዙን ቢልኢጅማዕ። ገብቷችኋል? ከዛ ኸበሩ ይመጣል። ምንድነው ኸበሩ? ላ ረይበ ፊህም የሚለው ጁምላ ማለት ነው። ወረህጡ ካልኩስ ያው እንደዛው ነው የሚሆነው፣ መዕጡፍ ነው የሚሆነው። ግን ይቻላል ወይ? ምን ማለት ነው ይቻላል ወይ? ቀብለ እስትክማል ልኸበር፣ ያኒ የኢነ ኸበር ሳይመጣ በፊት መዕጡፉን መርፉዕ ማድረግ፣ ያኒ አልመዕጡፍ ዐላ እስመ ኢነ መንሱብ ኢነ ማለት ነው። የኢነ መንሱብ የሆነው እስሙ ላይ መዕጡፍ ስታደርገው እሱን ምን ማድረግ መርፉዕ ማድረግ ረፍዕ ማድረግ ይፈቀዳል ወይ በሚለው ላይ አብዛኛዎቹ ላ አይፈቀድም። በኋላ ከኸበሩ በኋላ የመጣ ቢሆን ኖሮ እሺ ይለዋል። ከኸበሩ በፊት ግን ከመጣ አይቻልም ይለዋል። ገብታችኋል? ወለዛሊክ ቃል ኢብኑ ማሊክ ፊ አልፍየቲሂ وجائز الرفع كمعطوفا على منصوب إن بعد أن تستكمله. وجائز الرفع كمعطوفا على منصوب إن. منصوب إن ማለት اسم إن ማለት ነው አይደል? ግን بعد أن تستكمل، يعني بعد أن تستكمل الخبر ማለት ነው። ይቻላል ነው። መፍሁሙ ምንድን ነው? إذا لم تستكمل الخبر فإنه يتعين النصب ولا يجوز الرفع ማለት ነው። ግልጽ ነው። هذا قول الجمهور. لكن ምናልባት የተሻለ የሚሆነውና ብዙ የማያካብዱ ነሕዊዮች የመረጡት፣ በስሪዮች ብዙ ጊዜ ያካብዳሉ አይደል? ግን ከኩፍዮች መካከል እንደነ አልኪሳኢ ወአልፈራ የመረጡት ይቻላል የሚለውን ነው። ለዚህ ደግሞ ማስረጃ አላቸው። ከቁርአን ራሱ ማስረጃ አለን ብለው ያመጣሉ። ተእዊል ምናምን ተከልፍ ውስጥ ገብቶ የማይደረግለት ከሆነ ግልጽ ማስረጃ ነው። في سورة المائدة إن الذين آمنوا والذين هادوا والصابئون بالرفع. إن الذين آمنوا والذين هادوا والصابئون والنصارى. والصابئين ለምን አላለም? ኸበሩ ገና ነው እኮ አይደል? ከመሆኑ ጋር والصابئون አለ። خلاص አይ ተቅዲር ተደርጎለት ነው ምናምን ሊጣጣ ምናምን አያስፈልግም። ነሕው ላይ ተተብዑ ሩኸስ ይቻላል። ቀለል ቀለል ያለውን ከተል ግልጽ ነው። ሕክም ሸርዒ ስላልሆነ አናካብድም ማለት ነው። ቁርአን ላይ ሌላ ቦታ ላይ ደግሞ እኛ ከለመድነው ቂራአ ውጭ ያለ ለምሳሌ إن الله وملائكته يصلون على النبي ይላል አይደል? ግን في قراءة من قرأ بالرفع إن الله وملائكته ብለው ያነበቡታል። ግልጽ ነው ይሄም አይደል? وكذلك في قول الشاعر فمن يك أمسى بالمدينة رحله فإني وقيار بها لغريب ይላል። فمن يك أمسى بالمدينة رحله فإني إن አለበት እኮ አይደለም እንዴ? ከዛ በኋላ እንግዲህ ደምጅ የተደረገ ያ አለ። አስሉ إنني ነው፣ إن አለ ማለት ነው እዛ ውስጥ። ከዛ ደግሞ في محل نصب የሆነ ስም አለ ደሚሩ ራሱ። ከዛስ وقيارا አላለ፣ ምን አለ? وقيار بها لغريب። ስለዚህ خلاص አንጨቃጨቅም። ይህ ሁሉ ማብራሪያ ለምንድን ነው? እንደፈለጋችሁ ብታነቡት ችግር የለውም። فإنهم والرهط ብትሉ የተሻለ ነው፣ ከኺላፍ ትወጣላችሁ። فإنهم والرهط ብትሉ على خلاف قول جمهور النحويين وإلا አይቻልም ማለት ነው። على قول جمهور النحويين አይቻልም። والرهط بالضم ገብቷቸው አይደለም? طيب فإنهم والرهط لا ريب فيهم እነሱና እነማን አራቱ ኸሊፋዎች የተጠቀሱትና እንደዚሁም ወደኋላ የሚጠቀሱት ጥቂት ጭፍራዎች ስድስቱ። طيب እነኚህ ምንድነው መገለጫቸው? على نجب الفردوس በፊርደውስ መጓጓዣዎች ላይ ናቸው ወይም ይሆናሉ ማለት ነው። نجب جمع نجيب፣ نجيب የሚለው ብዙ ቁጥር ነው። نجيب ነጠላ ቁጥር ነው። ግን ይህ ለብዙ ነገር ሊውል ይችላል። ሰዎችም ነጂብ ሊባሉ ይችላሉ ብልሃታቸው ታይተው። አንዳንዴ መጓጓዣዎችም ነጂብ ሊባሉ ይችላሉ። ምንም ይሁን ለምሳሌ ፈረስም ሆነ ግመልም ይሁን ምንም፣ ለምሳሌ ናቀቱን ነጂበ ወይም ነጂብ ሊባል ይችላል። በሁለቱም ታሳ አይገባበትም ማለት ነው። እና የሚፈለገውም እዚህ ላይ ተመሳሳይ ነገር ነው ማለት በጀነት ውስጥ የፈለጉበት ቦታ ያለ ገደብ እንዲሄዱበት አላህ የሚያመቻችላቸው መጓጓዣ አለ። ይህ እንግዲህ في صفة الجنة የጀነትን መገለጫዎች በተመለከተ የተጠቀሱ አንዳንድ ሐዲሶች ላይ ያለ ነገር ስለሆነ ነው። አንዱ እንዲያውም መጥቶ ጀነት ውስጥ ኸይል አለ ወይ ማለት ፈረስ አለ ወይ ብሎ ጠየቃቸው። መልእክተኛው ከፈለክ አለ ብሎ ነገሩት። አስሉ ይሄ ነው እንግዲህ አላህ የፈለጋችሁትን ነገር ታገኛላችሁ ብሎ የለም لكم فيها ما تشتهيه الأنفس وتلذ الأعين አይደል? ነፍሶች የሚሿቸው የሚያምራቸው ነገር ሁሉ አለ ተብሎ። ስለዚህ የፈለገ ሰው ችግር የለም፣ ዋናው አላህ ያስገባህ እንጂ ከዛ በኋላ ያን ያንተ ታየዋለህ። በአንድ በኩል ይህ ክብርን ለመጥቀስ ነው። ያኒ መጓጓዣ ስላስፈለጋቸው አይደለም የጀነት ሰዎች፣ ልብ በል፣ እነሱ ከፈለጉ ብቻ ነው። ልክ ምግብ የጀነት ሰዎች የሚበሉት ካልበሉ ስለሚርባቸውና ስለሚወድቁ አይደለም ነው እንዴ? እና አንድ መጠቃቀሚያ ደስ የሚል ነገር ከሆነ አንተ የሚጣፍጥ ነገር መብላት አንድ የጸጋ መገለጫ ነው አይደለም? ጀነት ውስጥም የሚበላው ነገር እንደዛ ነው። ሰው ምግብ ስላስፈለገው አይደለም። መጓጓዣም እንደዛ ነው። በቃ መጓጓዣ ስለፈለገ ደስ እንዲላቸው ክብራቸውን በሚያሳይ መልኩ። ለዚህ ነው ሲቀሰቀሱ እንኳን የውመ ነሕሹሩ ልሙተቂነ ኢላ ረሕማኒ ወፍዳ የሚለውን ተፍሲር አስመልክቶ አንዳንዶች አይ ሩክባንን አሉ፣ እየጋለቡ ተሳፍረው ነው የሚጓዙት ወደ ቅያማ ራሱ ክስተት ተብሏል። በሌሎቹ ተቃራኒ ማለት ነው። እና ይህንን የሚጠቆሙ ሐዲሶች አሉ። አልሙሂም የተፈለገው ምንድነው? እነኚህ አላህ ዘንድ ያላቸው ደረጃ በጣም ከፍ ያለና የጀነት ሰዎች እንደሆኑ መመስከር ብቻ ነው። على نجب الفردوس። አልፊርደውስ አንዳንዶች መሰረቱ የሮም ቋንቋ ነው ይላል፣ لغة رومية ነው ይላል። ወደ አረብኛ ተቀይሮ ነው እንጂ እና የአታክልት አይነት ነው። በተለይ ደግሞ ወይንና መሰል ጣፋጭ ፍሬዎች ያሉበት ወይም እነዚህ ዛፎች ያሉበት ያማረ የእርሻ ስፍራ እንዲህ ተብሎ ይጠራል። በቋንቋ ደረጃ ነው። ግን የጀነቱ ፊርደውስ እንደሚታወቀው ويجمع إلى فراديس ይህ የተለየ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ተናግረዋል። ቁርአን ላይም ያለ ነው። ቁርአን ላይ አልፊርደውስ ተጠቅሷል እና ትልቁ የጀነት ክፍል ነው። እንዲያውም አንዳንዶች ፊርደውስ ሲባል አስሉ ኢብኑ ቀይም እንደሚሉት ሁሉንም ጀነት የሚመለከት ሆኖ ሊጠቀስ ይችላል። ጀነት ሁሉ ፊርደውስ ሊባል ይችላል። አንዳንዴ ደግሞ የጀነት ትልቁና የመጨረሻው የተሻለው ክፍል ብቻ ይፈልግበታል። فكأنه أحق بهذا الاسم من غيره ከሌሎቹ የጀነት ክፍሎች ሁሉ ይህ የበለጠ ለዚህ ስም የተገባ ከመሆኑ አንጻር ነው ይላሉ። ግልጽ ነው። እና ይህ ፊርደውስን አስመልክቶ መልእክተኛችን ዓለይሂ ሰላቱ ወሰላም ምን ይላሉ? إن في الجنة 100 درجة أعدها الله للمجاهدين في سبيله ما بين كل درجتين كما بين السماء والأرض። አላህ ስብሓነሁ ወተዓላ በጀነት ውስጥ በእሱ መንገድ ላይ ለታገሉ ሰዎች ያዘጋጃቸው 100 ደረጃዎች አሉ። በእያንዳንዱ ደረጃ መካከል ያለው ርቀት በሰማይና በምድር መካከል እንዳለው ርቀት ነው ይላሉ። ከዚያ በኋላ ምን አሉ? إذا سألتم الله فاسألوه الفردوس፣ አላህን ከጠየቃችሁ ይህንን ፊርደውስን ጠይቁ። فإنه أعلى الجنة وأوسط الجنة ومنه تفجر أنهار الجنة وفوقه عرش الرحمن። ይህ ፊርደውስ የጀነት የላይኛውም ክፍል ነው፣ የመካከለኛውም ክፍል ነው። እንዴት የላይኛውም የመካከለኛውም ክፍል ሊሆን ይችላል? እስቲ የላይኛውም የመካከለኛው መሆን ይችላል?
ወይስ ከመካከል ጀምሮ እስከ ላይ ድረስ እሱ ነው ማለት ነው? ይህንን ሲያብራሩ ምን አሉ? አውሰጥ ማለት የተሻለው ለማለት ነው ብለው የፈሰሩት አሉ። ግን የተሻለው ገለጻ ጀነት ከስሯ የሰፋች ከላዩ የጠበበች ነች። ለምን? የመጨረሻው ላይ ያሉት ደረጃ ላይ ያለው ደረጃ ላይ ለመኖር ብቁ የሆኑት ጥቂት ናቸው። ከዛ በታች ያለው ደረጃ ላይ ለመኖር ብቁ የሆኑት በጣም ብዙ ናቸው። ስለዚህ ከፍ ባለ ቁጥር እየጠበበ ይሄዳል። ከላይ ቢታይ መካከለኛ የሚሆነው የትኛው ክፍል ነው? እላይ ያለው ኮን ታውቃላችሁ፣ እንደዚህ ያለ ነገር ከላይ እየጠበበ የሚሄድ ነገር ከላይ ስታየው መካከለኛው ክፍል ማለት የላይኛው ክፍል ነው አይደለም? መካከል ሆኖ የሚታየው። ከጎን ደግሞ እላይ የሚባለው ያው የላይኛው ክፍል ነው። ያንን ጠይቁ ነው የሚሉት መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው አላህን ሲጠይቅ የተሻለን ነገር መጠየቅ ይጠበቅበታል ማለት ነው። እነዚህ እዛ ናቸው እያለ ነው። ዐላ ኑጁቢል ፊርደውሲ ካለ በኋላ في الخلد تسرح ይላል። አንዳንድ የእጅ ጽሑፍ ዘገባዎች ላይ بالنور تسرح ይላል። في الخلد ማለት ሁለት መልእክት ሊኖረው ይችላል። የመጀመሪያው يعني هم خالدون ማለት ነው። እንደዚህ በእንዲህ አይነት ሁኔታ ጀነት ውስጥ ሲንፈላሰሱ እነሱ ዘውትር ነዋሪዎች የማይወጡ የመውጣት ስጋትም የሌለባቸው ሆነው ነው። لا يبغون عنها حولا ማለት ነው። ወይም ደግሞ في الخلد ማለት في جنة الخلد ማለት ነው። የራሱ የጀነቱ ስም ነው። ጀነት الخلد ይባላል አይደል? የጀነቱ ስም ነው ማለት ነው። بالنور የሚለው ደግሞ ያው በብርሃን ላይ ሆነው ማለት አላህ ያው በኑር ያላብሳቸው ገና ከቅያማ ቀን ጀምሮ የጀነት ሰዎች ኑር በኑር ነው የሚሆኑት። تسرح ይሄ የሚመለከተው نجوب የሚለውን ነው፣ እነሱ የሚጓጓዙበትን ማለት ነው። تسرح ማለት يعني ያለምንም ገደብ እንደፈለገች ትዘዋወራለች ማለት እነኚህ መጓጓዣዎች እንደዚህ እነሱን ይዘው ይዘዋወራሉ ማለት ነው። ያለምንም ገደብ ፍርሃት ሳይኖር ወሰን ሳይኖር እንደፈለጉ የሚንፈላሰሱበት ጀነት ውስጥ ነው ያሉት እነሱና ማለት አራቱና የሚቀጥሉት ስድስቶቹ ማለት ነው። طيب ምንድን ናቸው እነዚህ ስድስትና አራት? ለምን ተፈለገ? አራትና ስድስት አጠቃላይ 10 እንዲሞሉ ለምን ተፈለገ? ምክንያቱም እነዚህ በአንድ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም በአንድ ጊዜ የጀነት መሆናቸውን ስማቸውን በነፍስ ወከፍ እየጠቀሱ ያበሰሯቸው በመሆናቸው ነው። በተለያዩ ሰሓቦች በተለያዩ ሰነዶች ተዘግበዋል። እንደ ትርሚዚ ወገይሪሂ ሙስነድ ኢማም አሕመድ ከሰዕድ ብን አቢ ወቃስ ተወርተዋል። ከአቡ ሐምዛ ከሚባል ሰሓቢ፣ ከሌሎችም ሰዒድ ብን ዘይድም አውርቶታል። ምን አሉ መልእክተኛ? أبو بكر في الجنة፣ ቀጥታ እንደዚህ ነው የተናገሩት። በቃ ሁሉንም أبو بكر في الجنة وعمر في الجنة وعثمان في الجنة وعلي في الجنة وسعد بن مالك بن أبي وقاص ማለት ነው في الجنة والزبير في الجنة وطلحة في الجنة وسعيد بن زيد في الجنة أبو عبيدة بن الجراح في الجنة እያሉ ዓብዱራሕማን ብን ዐውፍ في الجنة አስሩንም ጠቀሱ ማለት ነው። በአንድ ሐዲስ ላይ ከመጠቀሳቸው አንጻር ነው። ለምንድን ነው እንዲህ የምንለው? እነኚህ በሁሉም የዑለማዎች ስምምነት መሰረት ከሁሉም ሰሓቦች በጥቅሉ የተሻሉ ናቸው። ያኒ እነዚህ አስሩ ከነሱ ውጭ ካሉት ሁሉ የተሻሉ ናቸው በደረጃ። ከነዚህ ውስጥ ደግሞ ይበልጥ የተሻሉ የሆኑት እነማን እንደሆነ አውቀናል አይደለም? እስከ አራት ባለው ላይ ምንም ውዝግብ የለንም። ማለት ዓሊይን አስመልክቶ ውዝግብ ቢነሳም ያንን ትተነዋል፣ እንደ ውዝግብ አንቆጥር ነው አይደል? ከዛ በኋላ ያለው ላይ በእርግጠኝነት መናገር ባይቻልም ግን አስሩን በጥቅሉ በወል ደረጃ ስንመለከታቸው ከሌሎቹ ይሻላሉ ማለት ነው። እነኚህ ከሌሎቹ ይሻላሉ። ግን ይህ ማለት በጀነት በቀጥታ የተበሰሩት አስሩ ብቻ ናቸው ማለት አይደለም። በአንድ ሐዲስ ላይ ስለተጠቀሱ ነው አስሩ የሚባለው፣ العشرة المبشرين بالجنة የሚባለው። ግን ከዚህ ውጭ የተበሰሩ አሉ። ለምሳሌ ثابت ብን ቀይስ خطيب رسول الله صلى الله عليه وسلم لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم የሚለው አንቀጽ ሲወርድ እሱ ድምፁ በጣም ጀህወሪ ነበር፣ ጎርናና ጮክ የሚል ነው። ኸጢብ በቃ አለቀልኝ ብሎ ቤቱ ገብቶ ማልቀስ ጀመር። ሲያስጠይቀው መልእክተኛው ዓለይሂ ሰላም እኔ የእሳት ሰው ነኝ من أهل النار ሲል እንዲህ ስለሆነ ይሄ ስለወረደ እኔን የሚመለከት ነው ሲል መልእክተኛው ማለት بل أنت من أهل الجنة أو قال بل هو من أهل الجنة አሉ። እሱ የጀነት ሰው ነው እንዲያውም አሉ። ቢላል ብን ረባሕን በተመለከተ ኮቴህን ጀነት ውስጥ ሰምቼዋለሁ ያሉት ዓብደላህ ብን ሰላም ከሱ በስተቀር ረሱል ሰላም ጀነት ሲያበስሩ አላየሁም አልሰማሁም የተባለለት ግልጽ ነው። መሰል ሰሓቦች በነፍስ ወከፍ ሊጠሩ ይችላሉ ማለት ነው። በነፍስ ወከፍ እንደዚህ ግን እሳቸው ያበሰሩትን እውነት ብለን እንቀበላለን። ሌሎችንም እንደዚሁ በጥቅሉ እንዲሁ እውነት ብለን እንቀበላለን። ወኢላ አንዳንድ ዑለማዎች በሁሉም كل واحد من المهاجرين والأنصار من أهل الجنة ብለው በእርግጠኝነት ተናግረዋል። ቅድም የጠቀስኩላቸውን የቁርአን አንቀጽ ማስረጃ እያደረጉ ማለት ነው። طيب እነዚህ ስድስቱን ከአራቱ በስተቀር ያሉትን በአንድ ስንኝ አዋቅሮ ስማቸውን ጠቀሰ። قال سعيد وسعد وابن عوف وطلحة وعامر فهر والزبير الممدح። سعيد ሰዒድ ማለት ማን ነው? ሰዒድ ብን ዘይድ ኢብኒ ዓምር ብን ኑፈይል። ሰዒድ ብን ዘይድ ብን ዓምር ኑፈይል። ዘይድ ብን ዓምር ማለት አባቱ ራሱ ረሱል ሰላም ሳይላኩ በፊት ገና በጃሂልያው ጊዜ እናንተ የምትሰሩት ሽርካ ሽርክ እያለ ሰዎችን ማለት ነው። ትክክል ሊሆን አይችልም። አላህ የፈጠረውን እንስሳ ለጣዖት ታርዳላችሁ እንዴት ይሆናል? ትክክለኛው ዲን የትኛው ነው እያለ ሲያፈላልግ ሲያፈላልግ በዛን ሰዓት ወደ ነበረው አይሁዳዊያነት ገብቶ ሲሞክር እኛ ጋር ከገባህ ያው የተወሰነ የአላህ ቁጣ አይቀርልህም ድርሻ ይኖርሃል አሉት። መግዱብ ዐለይሂም ስለሆነ ነሳራዎችን ሲጠይቅ ደግሞ ተመሳሳይ ነገር አሉት። የተወሰነ ጥመት አያጣህም አሉት። ከዛ በቃ እኔ የኢብራሂምን መንገድ ነው የምከተለው እያለ ወደ አላህ ራሱን ያስጠጋ ሰው ነበር። አባትየው የእሱ ልጅ ነው ሰዒድ ብን ዘይድ። መልክተኛው አባቱን አስመልክቶ يبعث بيني وبين عيسى أمة وحده ብለዋል። ለብቻው እንደ ኡማ ሆኖ ነው የሚቀሰቀሰው ብለዋል። እንዲህ አይነት ሰው ከሽርክ በጃሂልያ ራሱ የራቀ ሰው የእሳት ሊሆን አይችልም። ሰዒድ ብን ዘይድ የእሱ ልጅና የዑመር ብን ኸጣብ ያው የአጎቱ ልጅ ነው። طيب ሰዒዱን አለ ወሰዕዱን። ሰዕድ ማለት ሰዕድ ብን አቢ ወቃስ ማለት ነው። እብን አቢ ወቃስ يعني ሰዕድ ብን ማሊክ ማለት ራሱ ሰዕድ ብን አቢ ወቃስ ነው። ለምን የአባቱ ስም ማሊክ ስለሆነ ማለት ነው። ሰዕድ ብን አቢ ወቃስ يعني أول من رمى بالسهم في سبيل الله በአላህ መንገድ ላይ ለመጀመሪያ ጊዜ ቀስት የወረወረ የተባለው የተወደሰው ሰሓቢይ ነው አቡ ኢስሐቅ። ሰዒዱን ወሰዕዱን ወብኑ ዐውፍን يعني ዓብዱራሕማን ኢብኑ ዐውፍ ማለት ነው። ዓብዱራሕማን ኢብኑ ዐውፍ፣ ዓብዱራሕማን ኢብኑ ዐውፍ በጣም ብዙ ገንዘብ የነበረው ሀብታም ሰሓቢይ የነበረ ግን ገንዘቡን ሁሉ በአላህ መንገድ ላይ ወጪ በማድረግ የታወቀ በኢማኑም በተግባሩም ብዙ የታገለ ሰሓቢይ ነው እና من السابقين الأولين ነው፣ መጀመሪያ ከሰለሙት ውስጥ ነው ማለት ነው። ሰዒዱን ወሰዕዱን ወብኑ ዐውፍን ወጠልሐቱን። ጠልሐ طبعا ጠልሐ غير منصرف ነው ታውቃለህ። ጠልሐቱን ተንዊን እዚህ ላይ የገባበት ለወዝኑ ሲባል ነው እንጂ ጠልሐ ተንዊን አይገባበትም። غير منصرف ነው በነሕው ሕግ እንደሚታወቀው። ጠልሐ ኢብኑ ዑበይድላህ ይህም ትልቅ መስዋዕትነት የከፈለ من السابقين الأولين ገና መጀመሪያ ከሰለሙት ሰሓቦች ይመደባል። ብዙ ለፍቷል። حتى በኡሑድ ጦርነት ላይ ረሱል ሰለላሁ ዐለይሂ ወሰለምን ከፊታቸው ሆኖ ያኔ ሰዎች በሸሹበት ጊዜ የሚከላከልላቸውና ቀስቶች እሳቸው ጋር እንዳይደርስ በሰውነቱ የሚመክትላቸው ነበር እና ቀስት ሲወረውር ጣቱን ሲመታው የሆነ ጊዜ ሂስ አለ። የሆነ ሰው እንግዲህ የሆነ ነገር ሲነካው ሲያመው የሚለው ነገር ይኖራል። በዛ ሰዓት قال له عليه الصلاة والسلام لو قلت بسم الله لرفعتك الملائكة والناس ينظرون። ቢስሚላህ ብትል ኖሮ አሁን ሰው እያየ መላኢካዎች እንዲከፍ ያደርጉ ነበር አሉት። በዛ ተግባሩ የተነሳ ማለት ነው። ቀጥሎ ምን አለ? وعامر فهر። ዓሚር የሚፈለግበት አቡ ዑበይዳ ነው። قال وعامر فهر። ዓሚር ማለት አቡ ዑበይዳ ነው። አቡ ዑበይዳ ኩንያው ሲሆን ዓሚር ስሙ ነው። وهو أبو عبيدة ዓሚር ኢብኑ ዓብዲላህ ኢብን አልጀራህ ነው። ግን ወደ አያቱ ስለሚጠጋ ኢብኑ አልጀራህ ይባላል። አቡ ዑበይዳ ኢብኑ አልጀራህ أمين هذه الأمة ያሉት መልእክተኛው የዚህ ኡማ ታማኝ የሚባለው ተመራጩ ማለት ነው እሱ ነው ያሉለት ሰሓቢ ነው። ሌላ ዘገባ ላይ لأبعثن إليكم رجلا أمينا حق أمين ብለው የላኩት እሱን ነው አቡ ዑበይዳ። እና وعامر فهر ለምን ተባለ? ምክንያቱም ዘሩ ከፊህር ጋር ይገናኛል። ፊህር ማለት ያው የረሱል ሰለም ዝርያ ውስጥ ያለ ቁረይሽ ነው የሚባለው። አንዳንዶቹ ነድር ብን ኪናና ነው ቁረይሽ የሚባለው፣ አንዳንዶቹ ፊህር ነው ቁረይሽ የሚባለው። የቁረይሽ ዘር ሲባል እንግዲህ የሆነ የአንዱ መጠሪያ ስለሆነ ነው ቁረይሽ እና ራሱ ከቁረይሽ ዝርያ የሆነው ለማለት ነው። ግልጽ ነው። وعامر فهر ያለ ወደዛ ሙዳፍ ያደረገውም ለዚህ ነው ማለት ነው። የፊህር يعني ቁረይሽ ፈታ ወይም ወጣት የሆነው ወይም የነበረው ማለት ነው። والزبير الممدح ዙበይር ደግሞ ዙበይር ብን አልዓዋም ነው። ዙበይር ብን አልዓዋም፣ ዙበይር ብን አልዓዋም የሰፊያ ቢንት ዓብድልሙጠሊብ ልጅ ነው። ሰፊያ ደግሞ የረሱል ሰለም አክስት ነች ማለት የአባታቸው እህት ነች ማለት ነው። ቢንት ዓብድልሙጠሊብ ነች እሷ እና በእናት በኩል እሱ ከረሱል ሰለም ጋር ይገናኛል ማለት የረሱል ሰለም ምንድነው ማለት ነው? ዙበይር የአክስታቸው ልጅ ነው። ቀጥታ የአክስታቸው ልጅ ማለት ነው ያለ አማካይ። እና ዙበይር አልሙመደሑ ሲባል በጣም የተወደሰው ለማለት ነው። ሙመደሕ እስመ መፍዑል ነው አይደለም? እና ሙፈዓል የሚል ወዝን አለው። ምን ማለት ነው? መምዱሕ አይደለም፣ ከመምዱሕ የበለጠ ነው። መምዱሕ ማለት ያው የተወደሰ ማለት ነው። ሙመደሕ ግን በጣም ይበልጥ የተወደሰ ልክ ሙሐመድ እንደሚባለው ማለት ነው። መሕሙድና ሙሐመድ ይለያያል አይደል? መሕሙድ የተመሰገነ ወይም ምስጉን፣ ሙሐመድ ግን በጣም በሰው አንደበት ራሱ ብዙ ተደጋግሞ የተወደሰ እንደማለት ነው። አሁንም ይሄኛው እንደዛ ብዙ ተደጋግሞ የተወደሰ ማለት ነው። እነዚህ 10ሩ ናቸው። ግልጽ ነው። ከዚህ በኋላ አንዳንድ የእጅ ጽሑፍ መዛግብት ላይ ሌሎች ሰሓቦች በጥቅሉ የተጠቀሱ ሆነው እናገኛለን። ግን በትክክል የእብኑ አቢ ዳውድ ስንኞች መሆናቸው አልተረጋገጠም። እንዲያውም አለመሆናቸው ነው የተረጋገጠው። አንዳንዶቹ በወዝን ደረጃ ራሱ የተሰባበረና የተጎሳቆለ ስንኝ ነው። ከዚህ ጋር አብሮ የሚሄዱ እንዳልሆነ ያስታውቃል። እና አንዳንድ ኑሳኾች ማለት የእጅ ጽሑፍ ጸሐፊዎች አንድን መጽሐፍ እየጻፉ ሌሎች የሚያስተላልፉ ተራ ጸሐፊዎች የሚጨምሯቸው ነገሮች ናቸው። እዚህ ላይ ስለ ሰሓቦች ትንሽ ሰፋ አድርጎ መጽሐፉን ሲመለከቱ እነ ከሌም አልተጠቀሱም እያሉ የሚጨምሩት ነገር ነበር ማለት ነው። ትንሽ የተሻለ የሚባለው የተወሰኑ ሶስት ስንኞች አሉ። እነኚህም ስንኞች ደግሞ በትክክለኛው እይታ መሰረት አንደኛው የሸርሕ ባለቤት የጨመሯቸው ናቸው። እብን አልበና አልሐንበሊ፣ እብን አልበና አልሐንበሊ ወደ 471ኛው አካባቢ ዓመተ ሂጅራ ላይ የሞቱ ናቸውና ሸርሕ አላቸው ብያቸው ነበር። አልኡሱል አልሙጀረዳ ፊ ተርቲብ አልቀሲደት አልሙጀወዳ የሚል ሸርሕ አላቸው። እብን አልበና አልሐንበሊ ትልቅ ኢማም ናቸው እና እዛ ላይ እሳቸው የጨመሯቸው ናቸው። አንዳንድ ጽሑፍ ላይ እሱ የጨመረው የሚል ጭማሪ አለ። وكذلك ذكر هذا السفاريني في شرحه يعني እሳቸው የጨመሩት ነው ብሎ ተናግሯል። እብን አልበና የጨመሩት ነው ማለት ነው። ምንድነው ይሄ ጭማሪው? ሶስቱ ስንኞች ምንድን ናቸው? እነዚህ ስድስቱን ከጠቀሰ በኋላ وعائش أم المؤمنين وخالنا معاوية أكرم به فهو مصلح وأنصاره والهاجرون ديارهم بنصرهم عن ظلمة النار زحزحوا ومن بعدهم والتابعون بحسن ما حاذوا فعلهم قولا وفعلا فأفلحوا የሚል ሶስት ስንኞች ናቸው። ያው እነኚህ ትንሽ ይሻላሉ ከግጥም አንጻር ራሱ ግጥም ስሪት አንጻር ማለት ነው። አይሻን ይጠቅሳሉ። አይሹ ያኒ ተርኺም ይባላል። ይሄኛው እንደማቆላመጥ ነው። ኻሉና የሚለው ሙዓዊያን ነው። እዛው ቀጥለው እንደጠቀሱት ለምንድን ነው ኻል የተባሉት? ሙዓዊያን ለምን ኻል ተባሉ? ኻሉና ኻል ማለት ምን ማለት ነው? አጎት ነው። ግን የምን በየት በኩል? ምክንያቱም አረብኛ በአባትና በእናት በኩል ያሉት አጎቶች የተለያዩ ስያሜዎች አሏቸው። በእናት በኩል ያለ አጎት ማለት የእናት ወንድም ማለት ነው አይደል? ስለዚህ ለምን ኻል ተባሉ ማለት ነው? ይሄ እንግዲህ ፍንጭ ይሰጣቸዋል። የማን ወንድም ስለሆነ ነው? አሕሰንት፣ የኡሙ ሐቢባ፣ ኡሙ ሐቢባ ብንት አቢ ሱፊያን ረሱል ሰለም አንድ ኡሙል ሙእሚኒን ናቸው። አንድ የረሱል ሰለም ባለቤት ነች። አቡ ማን ነው? ሙዓዊያም ኢብን አቢ ሱፊያን ነው፣ ወንድሟ ነው። ስለዚህ የእናታችን ወንድም ነው፣ የእናታችን ወንድም ነው፣ ኻላችን ነው በሚል ይኬዳ። ያው ሙስሊም ስለሆነ በዚህ መልኩ መግለጹ ብዙ ችግር የለውም። ወይላ ይህንን ቃዒዳ ሙሉ ለሙሉ እንሰራበታለን ካለን አንዳንዴ አያስኬድም። ጠይብ እነዚህን ይጠቅሳል። ከዛ ሙሃጅሮችን አንሳሮችን እንደዚሁ ተከትለው የመጡትን ታቢዒዮችን እያለ ያወድሳል። እንዲያውም ሌሎች ግጥሞች ላይ ሐታ ሌሎች አኢማዎችን ሻፊ፣ አሕመድ ምናምን ብሎ የተጨማመሩ ጭማሪዎች አሉ። ያ ሁሉ ያው የዚህ ግጥም አካል ያልሆኑ ጭማሪዎች ናቸው። ስለዚህ እነሱን በዝርዝር አናያቸውም ማለት ነው። ግልጽ ነው። ምን አሉ ቀጥለው ሙአሊፉ? ወቁል ኸይረ ቀውልን ፊ ሰሓበቲ ኩሊሂም አሉ። አስሩን ከጠቀሱ በኋላ ስለ አስሩ ብቻ ሳይሆን ስለ ሌሎችም ሰሓቦች መልካምን እንጂ እንዳትናገር፣ ሰሓቦችን በጥሩ እንጂ እንዳታነሳ ማለት ነው። ወቁል ኸይረ ቀውልን ፊ ሰሓበቲ ኩሊሂም፣ መልካም የሆነ ከንግግሮች ሁሉ የተሻለን ነገር ስለ ሌሎች ሰሓቦች ሁሉ ስለተቀሩት ማለት ነው ተናገር አሉ። ግልጽ ነው። ምን አሉ ቀጥለው? ወላ ተኩ ጠዓነን ተዒቡ ወተጅረሑ፣ የምታነውርና ክብረ ስብዕናን የምታጎድፍ ተሳዳቢ አነዋሪ እንዳትሆን፣ በተለይ ሰሓቦችን። ወላ ተኩ ጠዓነ፣ ጠዓን የሚለው አላ ወዝን ፈዓል ሙባለጋን ያመላክታል አይደል? ግን ያ ማለት ትንሽ ትንሽ ይቻላል ማለት አይደለም። ይሄ የተለመደ የአረበኛ ቁርአን ላይ ለምሳሌ ወማ አና ቢዘላሚን ሊልዓቢድ ይላል አይደል? ያኒ ምንም አይነት ነገር አላህ ሰዎችን አይበድልም። ለይሰ አልሙእሚኑ ቢጠዓን ወላ ለዓን ወላ ልፋሒሽ ወላ ልበዚእ። ስለዚህ ብዙ ይቻላል ትንሹ አይቻልም ማለት አይደለም። እና ትንሽም ቢሆን ስለ ሰሓቦች መጥፎ እንዳታነሳ። ወላ ተኩ ጠዓነ ተዒቡ ማለት ነውርን የምትከታተል ወይም ደግሞ የምታነውር ማለት ነው በጥቅሉ እንዳትሆን። ወተጅረሑ ያው የምትጎዳ ማለት ክብራቸውን ለመጉዳት ስማቸውን የምታጠፋ እንዳትሆን ማለት ነው። ሰሓቦችን አስመልክቶ ስለነሱ ክፉ ማውራት አደጋ ነው። በምንም መልኩ እነሱን በመጥፎ ማንሳት ከባድ የሆነ ወንጀል ነው። እንዲያውም እንደየሁኔታው አንዳንድ ጊዜ ኩፍርም ሊሆን ይችላል። አንዳንዴ ከኩፍር ያነሰ ሊሆን ይችላል። ከኩፍር ቢያንስም ግን የፈለገ ቢሆን ከትላልቅ ወንጀሎች የሚያንስ እንዲሁ ተራ ወንጀል ተደርጎ አይታይም። ወይ ትልቅ ወንጀል ነው ኩፍር ደረጃ ድረስ፣ ወይ ደግሞ ከኢስላም የሚያስወጣ አደገኛ ኩፍር ነው ማለት ነው። እና መልእክተኛው ዓለይሂ ሰላቱ ወሰላም ለዚህ ሲሉ አስቀድሞ ከልክለዋል። ምን አሉ? في الصحيحين من حديث أبي سعيد الخدري: لا تسبوا أصحابي فوالذي نفسي بيده لو أنفق أحدكم مثل أحد ذهبا ما بلغ مد أحدهم ولا نصيفه ይላሉ። ሰሓቦችን እንዳትሳደቡ። لا تسبوا ሲባል የተለመደ በሰዎች መካከል ያለ ተራ ስድብ አይደለም፣ እንደ ሸትም አይደለም። ያንንም ያካትታል። ከዛም መለስ ያለውን ማነወር የሚፈለግበትንም ተራ ንግግርንም ያካትታል። ስለዚህ ሰብ ሲባል ማነወር የተፈለገበት ማንኛውም ነገር ውስጥ ይገባል ማለት ነው። አላህ ሱብሓነሁ ወተዓላ ምን አለ? የሱቡኒ ኢብኑ አደም በሚለው ፊል ሐዲስ አልቁድሲ ማለት ነው። ይህን አስመልክቶ ልጅ አለው ማለቱ ነው ብሏል አይደል? ሰብ ነው፣ አላህን መሳደብ። ልክ እንደዚሁ ሰሓቦችንም በማይገባቸው መልኩ መግለጽ የግድ ያው በሰዎች መካከል ያለውን ተራ ዘለፋና ስድብ ራሱ የተመረኮዘ ባይሆንም ክልክል ነው። ላ ተሱቡ አስሓቢ። አስሓቢ ማለት እንግዲህ ሁሉንም የእሳቸውን ሰሓቦች ያካትታል። አሁን ሰሓቢ የሚለው ረሱል ሰለላሁ ዐለይሂ ወሰለምን ያየ ነው እና በዚያው ላይ በኢማን ላይ ያለ ጸንቶ የሞተ ነው። من لقي النبي صلى الله عليه وسلم مؤمنا به ومات على ذلك قال الحافظ ابن حجر وإن تخللت ردة على الأصح። መሀል ላይ ከኢስላም ተቀልብሶ ከዛ እንደገና ሰልሞም ቢሆን መጨረሻው ነው የሚታየው ማለት ነው። እስላም ላይም ሆኖ መጨረሻው በዚያ እንዳማረ ከሞተ ሰሓቢ ይባላል። ግን ሙእሚን ሆኖ እሳቸውን ያገኝ መሆን አለበት። ግን ይህ ደረጃ እኩል ነው እንዴ? የሰሓቦች ደረጃ እኩል ነው? ሶሕባው ራሱ እኩል አይደለም አይደል? ግን በማየት ራሱ ሶሕባ ይረጋገጣል። በማየት ብቻ እሳቸውን በማግኘት ማለት ሙእሚን ሆኖ እስከሆነ ድረስ ተግባብተናል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም የግዙ ፊአሙን ሚነ ናስ በሚለው ሐዲስ ላይ ቃል ፈየእቱን ፈየስተፍቲሑን ፈዩቃሉ ሀል ፊኩም መን ረአ ረሱለላህ። ከዛ በኋላ ثم يغزو فئام ይላል فيستفتحون فيقال هل فيكم من رأى من رأى رسول الله። ልባላችሁ አንዳንድ ዘገባዎች ላይ هل فيكم من رأى من صحب رسول الله صلى الله عليه وسلم፣ መጀመሪያው ላይ من رأى ተብሏል። እዚህ ላይ ሲፈሰር من رأى من صحب رسول الله ተባለ። እሳቸውን ማየቱ ራሱ እንደ ሱሕባ ተቆጠረ ማለት ነው። ግን ብዙ ከእሳቸው ጋር የቆየና ትንሽ የቆየ እኩል አይደለም። ትንሽም የቆየ ግን ሰሓቢይ ተግባባን። እዚህ ሐዲስ ላይ ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም لا تسبوا أصحابي ያሉት ቀጥታ ለኻሊድ ብን ወሊድ ነው። ኻሊድ ሰሓቢይ ነው። ግን ከዓብዱራህማን ጋር በተወሰነ ክስተት አማካኝነት ስላልተግባቡ መጥፎ ስለተነጋገሩ እሱን ለማረም ነው። ለምን እንዲህ አሉ ከተባለ እነ ኻሊድ ብን ወሊድ ያኔ ረሱሉን ሰለላሁ ዐለይሂ ወሰለም በሚዋጉበት ዘመን ያኔ እነ ዓብዱራህማን ብን ዐውፍና መሰሎቹ ከረሱል ሰለም ጋር ደጀን ሆነው ቆመው ለእሳቸው የሚከላከሉ የነበሩ ስለሆኑ على وجه الخصوص ይህ ስያሜ ይበልጥ ይገባቸዋል ለማለት ያህል ነው። አይ በኋላ የሰለሙትን አዳዲሶችን ሰሓቢ ማለት አንችልም፣ ረጅም ጊዜ ያሳለፉትን ብቻ ነው ከተባለ ጠይብ መልእክተኛው ቅድም ባልኳቸው የአቡ ደርዳ ሐዲስ ላይ ስለ አቡበከር ምን አሉ? هل أنتم تاركو لي صاحبي አላሉ? هل أنتم تاركو لي صاحبي፣ ሳሒቤን አትተውልኝም? ስለዚህ ከአቡበከር ውጭ ያለ ሁሉ ሰሓቢ አይደለም ማለት ነው። ሰሓቢ ያሉት ለምንድን ነው? ከማቅረብ አንጻር ነው አይደል? አንዳንድ ቃላት እንደዚህ ናቸው። ዑቡድያን ብትመለከት አላህ ብዙ ዓብዶች አሉት። ጠውዓን ራሱ ፈልገው ለአላህ ታዛዥ የሆኑ ግን እኩል ናቸው እንዴ? አይደሉም። ግልጽ ነው። የረሱል ሰለም ዑቡድያ የሌላው ዑቡድያ እኩል አይደለም። ሁሉም ዓብድ ነው። ይሄ ይታወቃል ማለት ነው። እና መልእክተኛው ከልክለዋል። لا تسبوا أصحابي فوالذي نفسي بيده፣ ነፍሴ በእጁ በሆነችው ጌታ እምላለሁ አለ። لو أنفق أحدكم مثل أحد ذهبا፣ አንዳችሁ የኡሑድን ተራራ የሚያክል ወርቅን ወጪ ቢያደርግ ما بلغ مد أحدهم፣ የእነሱን ማለት የሰሓቦችን ሙድ፣ ሙድ ማለት ይሄ ነው። አንድ ሙድ ማለት የሁለት መዳፎች እፍኝ ነው። ይህን እፍኝ እንኳን አይደርስም ማለት አጅሮ ይህንን አይደርስም። ምን ማለት ነው? እነሱ የሚሰሩት ትንሹ ስራ ራሱ የተለየ ነው። ለምን? ደረጃቸው ከፍ ብሏል። በቃ ሱሕባቸው ሊደረስበት የማይችል ነው። ተግባባን። ما بلغ مد أحدهم ولا نصيفه፣ ግማሹንም እንኳን አሉ የአንድ እጁንም ቢሆን አይደርስም። ምን ነው ከዚህ ጋር የተወዳደረው? የኡሑድ ተራራ የሚያክለው ወርቅ ከአንድ እፍኝ ምን ጋር ነው የተወዳደረው? ወርቅ እንዳትለኝ፣ ወርቅ በእፍኝ አይለካም በፍጹም። ገብቷቸዋል። ወርቅ በእፍኝ አይለካም። ምንድን ነው በእፍኝ የሚለካው? ወርቅና መሳሰሉ ከድሮም ጀምሮ የታወቀው በሚዛን ነው የሚለካው፣ በክብደት ነው የሚለካው። ግን እዚህ ላይ ምን አሉ? مد أحدهم ሲባሉ ተራ እንደ ተምር ሊሆን ይችላል ወይም እህል ሊሆን ይችላል። ያን እንኳን ማለት ደረጃ አይደርስም ማለት። ስለዚህ እነሱን በፍጹም ክብራቸውን መንካት በምንም መልኩ እነሱ ማንቋሸሽ አደጋ ነው። ይሄ እንግዲህ ግልጽ ሊሆን ይገባል። ኢንሻአላህ በነገው ትምህርታችን ላይ ከዚህ ጋር ተያያዥ የሆኑ አንዳንድ ነጥቦችን የምናነሳ ይሆናል። በሌላ አነጋገር ሰሓቦችን ማነወር ሲባል ብዙ አይነት ደረጃ ያለው ሊሆን ስለሚችል ለእያንዳንዱ የሚሰጠው ብይን ምን ይመስላል የሚለውን በአጭሩ የምናይ ይሆናል ማለት ነው ኢንሻአላህ። هذا والله أعلم.